አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
አደባባይ ሚዲያ የኔ ነው። አደባባይ ሚዲያ የኔም ነው።
አደባባይ ሚዲያ የኔ ነው።
አደባባይ ሚዲያ የሁላችንም ነው።
የእኛ ቤተሰብ አደባባይ ሚዲያን ይመለከታል። የእናንተስ?
Do your parents watch አደባባይ ሚዲያ?
Watch, follow, subscribe and help አደባባይ። አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ።
ሰላም ጤና ይስጥልን። ወደ አደባባይ ሚዲያ ቤተሰቦች እንደምን ውላችኋል? እንደምን አድራችኋል? በያላችሁበት የሰዓት አቆጣጠር ሰላማችሁ ይብዛ እንላለን። እንኳን ለ2014 ዓመተ ምህረት በሰላም በፍቅርና በጤና ደረሳችሁ ይላል የአደባባይ ሚዲያ። 2013 ዓመተ ምህረትን አገባደን ዛሬ ላይ 2014 ዓመተ ምህረት ላይ እንገኛለን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ ልንል እንወዳለን የአደባባይ ሚዲያ ቤተሰቦች። 2013 ዓመተ ምህረት እንግዲህ በርካቶቻችን መልካም ነገሮችን ያከናወንበት፣ እንደ ሀገር ደግሞ ብዙ ፈተናዎችን እያለፍንበት የተገኘንበት ዓመተ ምህረት ነበር እና እንዴት አሳለፋችሁት ልንላችሁ እንወዳለን። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኝተናል። ልዩ የበዓል ዝግጅታችን ከአደባባይ ሚዲያ ይቀጥላል። መልካም በዓል ይሆንላችሁ።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና፣ እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabai.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።
ተመልሰናል ተመልካቾቻችን። እንግዲህ የ2014 ዓመተ ምህረት አዲስ ዓመትን ምክንያት በማድረግ ልዩ መሰናዶ ይዘንላችሁ ቀርበናል። መሰናዷችን እንግዲህ 2013 እንደ ዓመት እንዴት አለፈ በሀሳብ መስጫችን እንድታጋሩን እንጠይቃችኋለን። የዛሬው ልዩ ዝግጅታችን እንግዲህ ለወዳጅ ዘመዶቻችን እንዲደርስ እንድታጋሩልን በአክብሮት እንጠይቃለን። የ2013 ዓመተ ምህረት እውነት ለመናገር እንደዚህ በዓል ልናከብር እንደ አዲስ ለብሰን ከዚህ በፊት እንደምናከብረው በበዓል ድባብ ልናከብር የፈቀድነው ዓመት አልነበረም። ነገር ግን እንደ ክርስቲያን ተስፋ አለና ተስፋችንን ስናስብ ነገን ደግሞ በብሩህ ለመቀበል አዲስ ዓመትንም በተስፋ መቀበል አንድ ነገር ነው ብለን ስላሰብን ዛሬ ልዩ ዝግጅት ይዘንላችሁ ቀርበናል። በርካታ ነገሮች ተከስተዋል በሀገራችን፣ ለመናገርም ለመስማትም የሚዘገንኑ፣ የሰው ልጅ በእድሜ ዘመኑ ሊያያቸው የማይገቡ መጥፎ ነገሮች ሀገራችን ላይ እየሆኑ ይገኛሉ፣ በአሁኗ ሰዓትም ማለት እንችላለን። እና እሱንን እንግዲህ ለማስታወስም አንወድም። ምክንያቱም ነገን አዲስ ነገርን ስንቀበል አዲስ ነገርን ለመናፈቅ በተስፋ ስለሆነ ማለት ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ጋር ቆይታ የምናደርገው ስለ ዘመን አቆጣጠራችን፣ ስለ አዲስ ዓመታችን እንዲሁም ደግሞ ሀገራችን ላይ ስለነበረው ስነ ልቦና ችግር እንዳጠቃላይ ቆይታ እናደርጋለን ከእንግዳችን ጋር። እንግዳችን ዲያቆን ሄኖክ ኃይሉ ነው። እንኳን ደህና መጣህ እንግዳችን። ባለፈው ከኛ ጋር ነበር። በድጋሚ ስለተገናኘን ደስ ብሎናል። እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
በዓል እንዴት ነው ለማለት ልጀምር ከበዓል ከዚህ ድባቡ።
ያው እንግዲህ መስከረም አንቺ እንደገለጽሽው በመግቢያሽ ላይ ብዙ ደስ ብሎን የምንቀበለው ላይሆን ይችላል ካሳለፍነው ነገር አንጻር፣ አሁንም ሀገራችን ውስጥ ካለው ሁኔታ አንጻር፣ ግን እንደተባለው እንደ ክርስቲያን ተስፋ ስለምናደርግ እግዚአብሔር ክፉን ጊዜ እንደሚያሳጥርልን በማመንም ጭምር ተስፋ ውስጡ ደግሞ ጨምረን ይሄ አለ አይደል መከራን ያየንበት ዓመት አልቆ ደግሞ አዲሱ ደግሞ በተስፋ በጥሩ መንገድ ይመጣል ከሚል ተስፋ ጋር የተቀበልነው ነው። ጥሩ ነው ከሞላ ጎደል።
በጣም ጥሩ። ያው ተስፋ ስለምናደርግ ብቻ ነው። እውነት ለመናገር ያው ተመልካቾቻችን እንደዚህ ነጭ ለብሰን ሲያዩ ምን የሚከበር ነገር አለና በዚህ ዓመት ብዙ መከራ ያለፍንበት ዓመት ነው የሚሉ ስለሚኖሩ ነው እንደ መግቢያችን ላይ ለማንሳት የወደድነው። ነገር ግን ተስፋ አለን። ይሄ ቀን አልፎ ብሩህ ነገር እንደሚጠብቀን፣ ብሩህ ነገር የብዙ ሰዎች እንባ እንደሚጠረግ ተስፋ አለን እና እሱን በማሰብ ነው። አመሰግናለሁ በድጋሚ እንግዳችን ስለሆነ። ከመጀመሪያው ጥያቄን ልጀምር ነው። አዲስ ዓመትን እየተቀበልን አሮጌውን እየሸኘን ነው እና በእነዚህ ቀናት ውስጥ ባህረ ሀሳብ እናገለባብጣለን፣ ስለ ዘመን እንጠይቃለን። ሁሌ አንድ ሀሳብ አለኝ እና ዘመንን ጊዜን እንዴት ነው የምንለካው? ዲያቆን ሄኖክ እንዴት ነው የሚለካው ዘመን?
እንትኑን እንግዲህ በሁለት ከፍሎ ማየት እንደ ቤተክርስቲያን አስተምሮ በሁለት ከፍሎ ማየት ጥሩ ነው ብዬ አስባለሁ። ባህረ ሀሳብ አሁን አንቺ ያነሳሽው ወይም ደግሞ ሀሳበ ቀመር የጊዜን ይሄ በሰዓት በደቂቃዎች በምናምን ለክቶ ቀምሮ ከዚህ እስከዚህ ያለው እንደዚህ ይሆናል፣ ከዛ ማውጫው ማውረጃው እንደዚህ ነው ምናምን የሚሉ ነገሮችን የሚያነሱ ሊቃውንት አሉ። ይሄ አንደኛው ነው ቤተክርስቲያን። ሌላኛው ደግሞ የቤተክርስቲያን ዶግማዋ የሚገለጥበት፣ ትምህርቷ የሚገለጥበት፣ አስተምህሯ የሚገለጽበት ደግሞ ዘመን አቆጣጠሯ አለ። እኔ ከቁጥሩ ይልቅ እንግዲህ የዛም የቁጥሩን ባለሙያ ስላይደለሁ፣ የቤተክርስቲያን ስላይደለሁ ከቁጥሩ ይልቅ የቤተክርስቲያን አስተምህሯ የሚገለጽባቸውን ነገሮች ማሳያ አድርገን ብናነሳ ጥሩ ነው ብዬ አስባለሁ። ምክንያቱም ለእነዛኞቹ ሌሎች ባለሙያዎችም አሏቸው ብዬ ስለማስብ እንግዲህ ቀመሩ ተቆጥሮ በዚህ ጊዜ የዘመን መለወጫ በዓላችን ይሁን እንደዚህ ምናምን ሲባሉ ወራትን ዓመታትን ምናምን ቆጥሮ ክፍል አድርጎ ከዚህ ቀጥሎ ያለው እንደዚህ ይሁን ብቻ ማለት አይደለም። በዛ ውስጥ ቤተክርስቲያን መምህራን ማስተላለፍ የፈለጉት በደንብ ነገረ መለኮታዊ የሆነ አስተምህሮ አለው የሚለውን በደንብ አድርጎ ማስተዋል ያስፈልጋል። በተለይ በተለይ የዘመን አቆጣጠራችን አዲሱን ዘመን የምንለውጠው ክረምቱ እየተገባደደ፣ ሙሉ በሙሉ አያልቅም፣ ግን ደግሞ ክረምቱ እየተገባደደ ፀሐይ ማየት ወደምንጀምርበት ወቅት ጋር እንዲሆን እንዲስማማ ያደረጉበት፣ ከዛ ዓመት በመጣም ቁጥር ወንጌላውያኑ ይለዋወጣሉ። ለምሳሌ አሁን የምንቀበለው ቅድም አንቺ እንደገለጽሽው ዘመነ ማርቆስን ነው። ግን ደግሞ የትኛውም ወንጌላዊ ቢሆን ዓመቱን የሚረከበው ዕለቷ ግን ይቺ ልክ ዘመኑን ለወጥንባት የምንለው መስከረም 1 ግን ሁል ጊዜ የቅዱስ ዮሐንስ በዓል ናት። ራሱ ሌላኛው መጠሪያችን ቅዱስ ዮሐንስ ነው። እነዚህ ነገሮች ዝም ብለው እንደው በድንገት የመጡ አይደሉም። ቤተክርስቲያን የነበሩት መምህራን ሊቃውንት በደንብ ማስተላለፍ የፈለጉት እውቀት ስላለ ነው። እውቀቱ ደግሞ ነገረ መለኮታዊ እውቀት ነው። የሚበልጠውም እውቀት እሱ ነው ብዬ አስባለሁ እና እነሱ ነገሮች ማንሳት ተገቢ ነው ብዬ አስባለሁ። ስለዚህ ጊዜን ለመለካት ቅድም አንቺ እንዳልሽው የሚቆጠረውን ይሄ በደቂቃ በሰከንድ በዓመታት በወራት የሚቆጠረውን ጊዜ እንዳለ ሆኖ ትልቁ የሰው ልጅ ጊዜ እንዴት ነው ብለን ስናስብ መውደቅ፣ የሰው ልጅ መውደቅና የሰው ልጅ በኃጢአት መውደቅና ከዛ ደግሞ የሰው ልጅ በሐዲስ ተፈጥሮ በክርስቶስ ኢየሱስ መነሳቱ ደግሞ ሁለቱ በጣም ትልቅ የሰውን ዘመን የሚከፍል ነው። ብሉይ ኪዳን ሐዲስ ኪዳን ብለን የከፈልንበት ማለት ነው እና እሱ በየቀኑ ህይወታችን ውስጥ እንደገና ደግሞ እንደዚህ በጣም significant በሆኑ በትልልቅ ዓመታትን በምንቆጥርበት ጊዜ ውስጥ እንዲታይ ያደርጓል የቤተክርስቲያን መምህራን የሚለውን በደንብ ማስተዋል ያስፈልጋል። እንዴት ነው ለሚለው እንግዲህ ቅድም እንዳልኩት ክረምት እየተገባደደ ጨርሰን መስከረም 1 ክረምቱ እየተገባደደ የምንጀምርበት ነው። አዲስ ዓመትን የምናከብረው ያን ጊዜ ነው። ለምንድን ነው ከክረምቱ መውጣት መገባደድ ጋር ተያይዞ አዲስ ዓመታችን እንዲሆን የተደረገው ብለን ስናስብ የብሉይ ኪዳን ምሳሌ የነበረው ክረምት እያለቀ የሐዲስ ኪዳን ምሳሌ የሆነው በጋው የፀሐይ ወቅት መምጣቱን ማስታወስ እንድንችል ነው አባቶቻችን ያስቀመጡት። ክረምት የብዙ ነገር ምሳሌ ነው። እንዳልኩት የብሉይ ኪዳን ምሳሌ ነው። እንግዲህ በክረምት ፀሐይ ይቀዘቅዛል፣ ይጠፋል። ሙሉ በሙሉ ፀሐይ ድርግም አይልም። እንደ ኢትዮጵያ ያለ ክረምት ያለው ሀገር እንግዲህ አልፎ አልፎ ብልጭ ትላለች። ግን እንደ በጋው ደግሞ ለምሳሌ ልብስ አጥቦ የሚያሰጣ ሰው፣ እህል እንዲደርቅለት የሚያሰጣ ሰው በሁለት ቀን በአንድ ቀን ይደርቅለት ከነበረ በበጋው በክረምት ሳምንት ምናምን መጠበቅ ሊኖርበት ይችላል። ፀሐይዋ በጣም ትንሽ ጭልጭል የምትል ስለሆነች መንገድ አስቸጋሪ ነው። አሁን እንኳን ብዙ እድገቶች አሉ የምንልበት ጊዜ ላይ ከታች ጭቃው፣ ከላይ ዝናቡ፣ በረዶ፣ ሌላው ሌላው በሙሉ የሚያስጨንቅበት ሰዓት ነው። መገናኘት ይከብዳል። ሰዎች ለመስከረም ለጥር ቀጠሮ ይዛሉ። ውሃ ሲጎድል እንገናኛለን ተብሎ ቀጠሮ ይያዛል።
እነዚህ ሁሉ ነገሮች የብሉይ ኪዳን ምሳሌዎች ናቸው። ምክንያቱም ብሉይ ኪዳን ሰው ከእውነተኛው ፀሐይ ከኢየሱስ ክርስቶስ ከእግዚአብሔር ተለይቶ በጸጋ እግዚአብሔር ብርድ የተቆራመደበት ወቅት ነበር። 5500 ዘመን ሰው የእግዚአብሔር ጸጋ ስለራቀው በጸጋ እግዚአብሔር ብርድ የተቸገረበት ነው እና መቼ ነው ይሄ ፀሐይ የሚወጣልን ብለው ነቢያት የለመኑት፣ ፈኑ ብርሃነከ ወጽድቀከ፣ አቤቱ ብርሃንና ጽድቅህን ላክልን፣ መቼ ነው እስራኤልን የምትጠብቅ የማታንቀላፋ አምላክ የምትገለጥልን እያሉ የለመኑበትን ጊዜ እንዲያስታውስ ነው። ስለዚህ ልክ ሐዲስ ኪዳን የሚጀመረው እውነተኛው የጽድቅ ፀሐይ ክርስቶስ ሲወጣ እንደሆነው አሁን ከፀሐይ መውጣት ጋር ተያይዞ አዲሱ ዘመናችን መምጣቱን እንድናስታውስ የሚያደርግ ማለት ነው። እና ይሄ 5500 ዘመን በችግር የነበርንበት ደግሞ ክረምት አስቸጋሪነቱ ለእንስሳትም ለሰዎችም ጭምር ነው። እንስሳት የሚበሉት ይቸገራሉ። ሳር አለ፣ ግን ቢበሉት ሳሩ ለእንስሳት መከራ ይሆንባቸዋል እና ይታመማሉ ከብቶች በነገራችን ላይ በክረምት ያለ ሳር ቢበሉ ማለት ነው። ምክንያቱ ደግሞ ይሄንን ሲናገሩ የቤተክርስቲያን መምህራን በብሉይ ኪዳን እኮ ጽድቅ ያላቸው ሰዎች ስላልነበሩ አይደለም፣ ግን የእነሱ ጽድቅ የሰው ልጆችን ወደ መንግስተ ሰማያት እንዲገቡ እንዲመለሱ፣ ወደ ወጡበት ቤታቸው እንዲመለሱ ግን አላደረጋቸውም። እና ይሄ ክረምት በተፈጥሮ ያለው አስጨናቂነት በሙሉ ለሰውም ለእንስሳትም ያለውን አስጨናቂነት ሰው እያስተዋለ ከእግዚአብሔር ተለይቶ የኖረበት 5500 ዘመን የውድቀታችን ጊዜ እንዴት እንደነበረ እንዲያስታውስ የሚያደርገው ነው። እና ልክ አዲሱን ዓመት ስንሻገር ሰዎች በሐዲስ ተፈጥሮ በሐዲስ ኪዳን የተነሳንበትን ሐዲስ ኪዳንን መዳናችንን ተስፋ እንድናደርግ አብረው ስለፈለጉ ጭምር ነው። እና ቅድም እንዳልኩት ፀሐይዋ ትቀዘቅዛለች። በብሉይ ኪዳን አለፍ አለፍ እያሉ የክርስቶስ ምሳሌ የሆኑ ብልጭ እያሉ የጠፉ እንደነ ሙሴ፣ እንደነ ኢያሱ፣ እንደነ ዮሴፍ አይነት ትንንሽ ፀሐዮች ብቅ ብለዋል። ግን ወደ ወጣንበት ወደ ቀደመው ክብራችን እንድንመለስ ግን አላደረጉም። ይህ ሁሉ መሆን የቻለው እውነተኛው ፀሐይ ክርስቶስ ሲመጣ ስለሆነ ማለት ነው። እና የዘመን አቆጣጠራችን ይሄንን በደንብ እንድናይ የሚያደርግ ነው። ምናልባት እዚህ ላይ አንድ ሀሳብ ለመጨመር ያክል እዚህ ላይ ልክ የቤተክርስቲያን የዘመን የሐዲስ ኪዳን የሐዲስ ዓመት በዓል አከባበራችን ቀን የሚደረግ ነገር አለ። አንደኛው ከእህል አይነቶች በሙሉ ይወጡና በዕቃ ተደርገው ቤተ መቅደስ ውስጥ ይቀርቡና ባህረ ሐሳቡን የሚያወጣው የዕለቱ ሊቅ ባህረ ሐሳቡን ቀመሩን ያወጣል። የትኛው በዓል በየትኛው ዕለት እንደሚውል ያደርግና እህል ይባረካል እና ሰዎች ከዛ ከተባረከው እህል እየቆነጠሩ ወደ ቤታቸው ይዘው ይሄዳሉ። ይሄ በመዝሙረ ዳዊት ካለው ከዚህ ከአዲስ ዓመት አከባበር ጋር ደጋግመን የምንጠቅሰው ወትባርክ አክሊለ ዓመተ ምሕረትከ ከሚለው ጥቅስ ጋር በደንብ የሚገናኝ ነው እና በምህረትህ ዓመት የሰጠህንን እህሎች እክል የሚለው ወትባርክ አክሊለ የሚለው በምህረትህ ዓመት የሰጠህንን እህል በረከትህን ትባርክልናለህ ብሎ ሰዎች ተቀብለው ያንን ወደ ቤታቸው ይዘው የሚሄዱበት እና ለአዲሱ ዓመት በረከትን፣ ጥጋብን፣ ደስታን ልናገኝ መሆኑን የሚያስቡበት ነው እና አንደኛው ይሄ ነው። ሁለተኛው ቅድም እንዳልኩት በዓሉ ራሱ የቅዱስ ዮሐንስ በዓል ነው። ከብሉይ ኪዳንና ከሐዲስ ኪዳን መሸጋገሪያ ላይ የነበረው ዮሐንስ ነው። ዮሐንስ መንገድ ጠራጊ፣ የክርስቶስ መንገድ ጠራጊ የተባለ ስለሆነ በዓሉ ራሱ ቅዱስ ዮሐንስ እንዲሆን የተደረገበት ምክንያት ለዚህ ነው። ክረምቱ ሙሉ በሙሉ አላበቃም። ከዛ ክረምቱን የብሉይ ኪዳንን ማለቅ፣ የሐዲስ ኪዳንን መተካት፣ የክርስቶስን መምጣት መንገድ የጠረገው ዮሐንስን እንድናስብ ነው። ስለዚህ ልክ ከአዲስ ዓመት የመጀመሪያው ቀን ከመስከረም 1 እስከ 7 ያለው የመጀመሪያው ሳምንት የቅዱስ ዮሐንስ ሳምንት ነው ራሱ የሚባለው ማለት ነው፣ መሻገሪያው እሱ ስለሆነ እና በደንብ አሁን ቅድም ያነሳኋቸው አይነት ይሄ በጊዜ በምናምን በወራት ከመከፋፈል ውጭ ከባህር ሀሳቡም ውጭ በጣም ጥልቅ የሆነ የነገረ መለኮት ትምህርት በዚህ መልኩ የሚተላለፍበት እና ልክ ሳምንቱ ሲያልቅ የመጀመሪያው እሁድ መስከረም 1 ጀምሮ ቀጥሎ ያለው እሁድ ላይ ሣህል ወርትዕ ተራከባ ጽድቅ ወሰላም ተሰአማ እንላለን። እውነትና ሰላም ጽድቅና ምሕረት ተገናኙ ብለን አሁን ዮሐንስ አስረከበ ለክርስቶስ ማለት ነው። ከኔ በኋላ የሚመጣ ከኔ በላይ ግን የሆነ እኔ የእግሩን ጠፍር ልፈታ የማይቻለኝ ብሎ ለክርስቶስ እንዳስረከበው ማለት ነው። እና በጣም ወንጌል የሚተላለፍበት ነው እና የዘመን አቆጣጠራችን ዋናው ጉዳይ ያለው ጊዜን ከመቁጠር ምናምንም ባለፈ ሰው ከመዳን ጋር ያለውን ጉዳይ በደንብ እንዲያስተሳስር የሚያደርግ ነው። ቤተክርስቲያን በዚህ ነው የምትለካው። ቅድም እንዳልኩት ይሄ ቀመራትን ቀናትን ለክቶ ምናምን ብሎ ቆርጦ በዚህ ቀን በዓሉ እንደዚህ ይሆናል፣ መግቢያው ይሄ ነው፣ መውጫው ይሄ ነው የሚለው ጥበብ እንዳለ ሆኖ ተጨማሪና በጣም ትልቁ ግን የሚገዛው ግን ይሄ የነገረ መለኮት ትምህርቷ መሆኑን ማስታወስ ያስፈልጋል ማለት ነው።
በጣም ደስ በሚል መልኩ ነው የገለጽከው ዲያቆን ሄኖክ። እንደውም ከዚሁ ጋር በተያያዘ ቀን ስንጽፍ ዓመተ ምሕረት ነው የምንለው አይደለ? ዓመተ ምሕረት እንላለን።
ዓመተ ሰማዕታት እንደዚሁ የሚባሉ ነገሮች አሉ እና እሱስ እንዴት ነው ከዚህ ጋር የሚገናኘው?
በትክክል የአምላክ ሰው መሆንን፣ የምህረት ዓመት መምጣቱን፣ ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ ደይን ማለፉን፣ ያንን ደግሞ በክርስቶስ ሰው መሆን ቤዛነት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ባደረገው የመዳን ስራ ቤዛነት የምህረት ዓመታችን መምጣቱን ነው። እና ዓመተ ምሕረትን በቆጠረን ቁጥር ሰው በነገራችን ላይ ማሰብ ያለበት በክርስቶስ አንድ ጊዜ የተደረገው መዳን የተፈጸመው ቤዛነት ተደርጓል። ግን ያንተ የምህረት ዓመት እንዲሆንልህ ግን ማስታወስ አለብህ። አንተ ከዛ ቤዛነት መቀበል አለብህ የሚለውንም ሰው ዓመተ ምሕረት እያለ በጠራ ቁጥር እንዲያስታውስም reminder እንዲሆን አስታዋሽም እንዲሆነው ጭምር መቁጠሪያም እንዲሆን አድርገዋል የቤተክርስቲያን መምህራን ማለት ነው። እና ይሄ በነገራችን ላይ ለኢትዮጵያውያን ብቻ አይደለም፣ ለኦርቶዶክሳውያን በሙሉ የሚሰራ ነው። ለሌሎቹም ሀገሮችን እናንተ ያላችሁበት አሜሪካም እንደዚሁ ዘመናቸው የሚቀይሩበት ጊዜ በጣም ከባድ የሆነው የክረምቱ ወቅታቸው አልፎ የበረዶ ጊዜ አልፎ የተጠናቀቀ የሚመጣበት ላይ እና ይሄ ኦርቶዶክሳዊ universality፣ ይሄ ዓለም አቀፋዊነት የቤተክርስቲያን ኦርቶዶክሳዊ አስተምህሮ መኖሩን መጀመሪያ ጥንታዊ የሆነው ሀሳብ መኖሩም ውስጥ በደንብ የሚታይ እንደሆነ የታሪክ ሊቃውንት በደንብ አድርገው ይናገራሉ እና ይሄ ማሳያ ነው ማለት ነው።
ከዚህ ከቀናት አቆጣጠሩ ባለፈ አሁን ወደ ገጠሩ ወጣ ስንል የገጠር አባት እናቶቻችን ሰዓታትን ይቆጥራሉ። ሰዓት አይተው ሳይሆን ቀትር ሲደርስ ወይም ደግሞ ልክ ከቀኑ 6 ሰዓት ሲሆን ሰዓቱን የሚያውቁበት ሰዓት አለ። ሰዓቱን አይተው ውሃ የሚቀዱበት፣ ከብቶቻቸውን የሚያወጡበት፣ የሚያስገቡበት፣ ይሄ ራሱን የቻለ ጥበብ አለና እሱንስ እንዴት ነው የምታየው? ሳያውቁ ግን ነገር ግን የተሰጣቸው የሆነ ጥበብ አለ ከዚህ በፊት ከእናት አባቶቻቸው የወረሱት እና እሱ ጋር ያለ ሀሳብ ምንድን ነው?
በጣም ትልቅ ችሎታ፣ ልምምድን የሚጠይቅ ችሎታ ነው። ልምምድን የሚጠይቅ ማለት በጣም ለተፈጥሮ ያላቸውን ማስተዋል፣ ከተፈጥሮ ጋር ያላቸውን ግንኙነት በደንብ ማስተዋል ያስፈልጋል። በነገራችን ላይ ሰው ሲፈጠርም መጀመሪያም በአዳምና ሔዋን ሲፈጠርም ሰው ከተፈጥሮ ጋር ተስማምቶ እንዲኖር ነው የተፈጠረው። ግን ከፈጣሪው ከእግዚአብሔር ጋር ሲጣላ ከተፈጥሮ ጋር መጣላቱ ምንም የማይቀር ነው። ምክንያቱም ተፈጥሮ ለፈጠራት እግዚአብሔር ትገዛለች። ሰው አልገዛም ሲል እሷ መገዛቷን ስለማታቆም መስማማት ያቅተዋል ከተፈጥሮ። እንግዲህ እንዳልነው በሐዲስ ኪዳን የዛ መመለስም ውጤት ነው። ሰው ከተፈጥሮ ጋር የነበረው ጠብ እንዲመለስ ነው። መጀመሪያ ሲፈጠር እንስሳቱን እንዲገዛ፣ በተፈጥሮ ላይ ስልጣን እንዲኖረው፣ የጸጋ ስልጣን እንዲኖረው፣ አምላክነት እንዲኖረው፣ ገዢነት እንዲኖረው፣ እንዲሰለጥን የተፈጠረው ሰው ያጣውን ስልጣን ቀስ እያለ regain ማድረግ ይችላል፣ መልሶ ማግኘት ይችላል ማለት ነው። እና ስልጣኑን መልሶ ለማግኘቱ ማሳያም ይሆናል። ምክንያቱም ሰዎች በደንብ ተፈጥሮን ማስተዋል ሲችሉ፣ ማየት ሲችሉ፣ ከዛ ፀሐይ ሰው ላይ ስታርፍ ጥላው በዚህ በፊት ለፊት በኩል ሲሆን እንዲህ ማለት ነው፣ በጎን በኩል ጥላው ሲወድቅ እንደዚህ ማለት ነው ብሎ በጣም ከማስተዋላቸው የመጣ ትልቅ ጥበብ፣ ማስተዋል፣ እርጋታን የሚጠይቅ፣ ከተፈጥሮ ጋር ያለ ግንኙነትን የሚጠይቅ ነው። እና ዘመናዊ ሳይንስ ሰዎች ሰላም መሆን እንዲችሉ meditate ማድረግ፣ ከተፈጥሮ ጋር ራሳቸው እንደዚህ ማድረግ፣ አሁን ደግሞ የምንሰማቸው ብዙ አይነት የ therapy አይነቶች እንደ አሸን የሚፈሉ የ therapy አይነቶች አሉ። ከተፈጥሮ ጋር ለማገናኘት ሰዎች ጋር የሚደረጉ ጥረቶች። እና እንግዲህ በገጠር ያሉት ሰዎች ባላቸው ንጹህ ልቦና ከተፈጥሮ ጋር ያላቸውን ቁርኝት አቋርጠው ባለመኖራቸው፣ እኛ ግን በከተማ የምንኖረው ሌሎቻችን ሰዎች ከተፈጥሮ ጋር ያለ ግንኙነት የተቋረጠ ድጋሚ መልሶ ለማግኘት ስለሆነ የምንጥረው እና የዛ ውጤት ነው ብዬ አስባለሁ የማስተዋላቸው ማለት ነው።
ደስ በሚል መልኩ ነው የገለጽነው። አሁን ቅድም እንዳልኩት ወደ ገጠሩ ወጣ ስንል እናት አባቶቻችን ብዙ ሰው እጁ ላይ ሰዓት የለም። ነገር ግን ሰዓቱን በትክክል ያውቁታል። ምክንያቱም አንተ እንዳልከው ብዙ ነገራቸው ከተፈጥሮ ጋር የተቆራኘ ነው። ብዙ ነገራቸው እዚህ ቴክኖሎጂ በምንለው ነገር የተወሰደ አይደለም እና ከተፈጥሮ ጋር ያላቸው ቁርኝት ተፈጥሮን በደንብ እንዲያውቁት እኛ እዚህ ወይም ደግሞ ባደጉ ሀገራት አለን ከምንል ሰዎች በተሻለ ተፈጥሮ ጋር ያላቸው ቁርኝት ሁሉንም ነገር በእነሱ ቁጥጥር ስር እንዲሆን አድርጎታል እና በጣም ደስ የሚል ነገር ነው። ዝናብ የሚመጣበትን የሚሄድበትን ቀንና ሰዓት በደንብ ያውቃሉ ካለ ቀመር ካለ calculation፣ ነገር ግን በራሳቸው ተፈጥሯዊ ጸጋና ደስ በሚል መልኩ ነው የገለጽከው ዲያቆን፣ አመሰግናለሁ። ወደ ሀገራችን መለስ ስንል ወደ 2013 ዓመተ ምህረት መለስ ልል ፈልጌያለሁ እና 2013 ዓመተ ምህረት እንደ ሀገር ያሳለፍነው ነገር አለ። እያንዳንዳችን እንደ ግለሰብም ያሳለፍናቸው ጥሩ የሆነ መጥፎ የሆኑ ነገሮች ሊኖሩ ይችላሉ እና እንዳንተ ግን እንደ አንድ የስነ ልቦና ባለሙያም እንደ አንድ የቤተክርስቲያን አገልጋይም 2013 ዓመተ ምህረት ለሀገራችን ምን አይነት ዓመት ነበረ ማለት እንችላለን?
ያው እንደተባለው እንደ ግል ባለሙያ፣ ከዛ ደግሞ እንግዲህ ተፈጥሮ የነበሩ ተፈጥሯዊ ችግሮች ላይ፣ አሁንም እስካሁን የቀጠለው ይሄ ጦርነቱ ሰው ሰራሽ የሆኑ ጉዳዮችም ላይ እንደ ባለሙያ አሳተፍ ስለነበር በእነዚህ አጋጣሚዎች ያገኘኋቸውን የግል ምልከታዬን ነው የማስረዳው። እና እንደ ቤተክርስቲያን ሰው በእውነት ክርስትናችን በተግባር እንዲታይ የምንፈተንበት፣ ቤተክርስቲያንም በእውነት በብዙ አቅጣጫ አንዳንዱ ስውር በሆነ መንገድ፣ አንዳንዱ ቀጥተኛ በሆነ መንገድ እያንዳንዱ የተፈጠሩት ጉዳዮች ላይ ለምሳሌ ኮሮና ዓለም አቀፋዊ ወረርሽኝ ነው። ሁሉም ቦታ ተከስቷል። ሁሉንም ሰው ላይ ጥቃት አድርጓል። ግን ድሃ ከመሆናችን ከዛ ደግሞ በተጨማሪ ደግሞ እኛ ሃይማኖት አለን ብለን በተለይ አብዛኛው ቁጥር ኦርቶዶክሳዊ ክርስቲያን ነው የሚባልበት ሀገር ውስጥ እንደሚኖር ሰዎች ለክርስቲያኖች ደግሞ ይዞት የሚመጣው ፈተና ደግሞ ብዙ ነበር። ምክንያቱም በተለይ የመጀመሪያዎቹ ጊዜያት ላይ ወደ ቤተ እግዚአብሔር ሄዶ፣ ቤተ መቅደስ ሄዶ፣ ቤተክርስቲያን ሄዶ ማክበር፣ በዓላትን በቀደመው መልኩ ማድረግ፣ ቅዳሴ ለምሳሌ አብይ ጾምን፣ ከዚህ ቀደም የነበሩትን አጽዋማት ቤተክርስቲያን ተገኝቶ ሌሎችን ስርዓቶች መፈጸም ከባድ የነበሩባቸው ሁኔታዎች ነበሩና እነዚህ ሁሉ ፈተናዎች ናቸው እንደ አንድ ክርስቲያን፣ እንደ ሰው ደግሞ ጭምር ሰውነታችን ላይ ደግሞ የሚፈጥሯቸው ተጽዕኖች በደንብ አሉ። ተፈጥሯዊ የሆኑት ጉዳዮች ቅድም እንዳልኩት ጦርነቱ በተለይ አሁንም ቤተክርስቲያን ቀጥተኛ ሀገሪቷ ውስጥ እንዳለች እንደ ዋነኛ ባለድርሻ ተቋም ሀገሪቷ ውስጥ በጣም ብዙ ተጽዕኖች ቤተክርስቲያን ላይ ያሳድሯል ብዬ አስባለሁ። አሁንም ገና እያየው ነው ብዬ አስባለሁ። ክርስቲያኖች ላይ ብዙ መከራዎች ነበሩ። ክርስቲያኖች ላይ የሚደርሱ አሁንም ያለፉትም ሰው ሰራሽ ግጭቶች የነበሩት ወደ አሁንም እየተደረጉ ያሉት ግጭቶች በየትኛውም አቅጣጫ ኦርቶዶክሳውያን ላይ፣ ክርስቲያኖች ላይ፣ ሌሎቹ ሰዎች ያልተነኩ ማለት ሳይሆን ግን በዋናነት ቅድም ባስቀመጥኳቸው ምክንያቶች ምክንያት የበለጠ ጥቃት አድርሰውብናል፣ የበለጠ ጉዳት አድርሰዋል ቤተክርስቲያን ላይ ብዬ አስባለሁ። እንደ ሰውም እንደ ስነ ልቦናም ደግሞ ስንመለከተው ሰው በእንዲህ አይነት ተደራራቢ ይሄ እረፍት የሌለው አይነት የተፈጥሮን አለፍን ስንባል ሌላ፣ የሰው ሰራሽን አለፍን ስንል ሌላ የሰው ሰራሽ፣ ከዛ መጀመሪያ ግጭቶች ነበሩ፣ መፈናቀሎች ነበሩ። ከዛ እሱ ደግሞ እንትን አለ ስንል ጦርነት፣ እነዚህ ነገሮች ሲደራረቡ ለሰው ስነ ልቦና የሚያሳርፈው ተደጋጋሚ የሆነ ጠባሳ ይኖረዋል። እንዳውም በቅርብ አንድ በሙያ ታላቅ የሆነ አንድ ሰው እንደዚሁ ጋር በነበረን ቆይታ እየነገረኝ የነበረው ምንድን ነው፣ ህዝቡ እረፍት የሚያሳጣ አይነት የሆነ ልክ ከአንዱ አገግሞ ወደ አንደኛው እንዳይሻገር ስነ ልቦናዊ ጫና፣ ስነ ልቦናዊ ጠባሳ የሚፈጥሩ ጉዳቶችን የሚፈጥሩ ነገሮች በጣም በተደጋጋሚ እንዲያይ ሆኗል። እንግዲህ በጣም ደግሞ አስቸጋሪነታቸው ምንድነው? አለማቋረጣቸው ነው። እነዚህ ጉዳዮች አሁንም ገና እየቀጠሉ ናቸው እና በጣም ብዙ አስቸጋሪ ጉዳዮች በተለይ ደግሞ ዘላቂ የሆነ ስነ ልቦናዊ ጫና ደግሞ የሚፈጥሩ አሁን እስካሁን የፈጠሩት እንዳለ ሆኖ ለወደፊቱም ደግሞ በጣም እንግዲህ ብዙ ስራ የሚጠይቅ ከሃይማኖት ሰዎች እንደ ቤተክርስቲያን፣ እንደ ስነ ልቦና ባለሙያ፣ እንደ አእምሮ ጤና ባለሙያዎች ላሉ ሰዎች ደግሞ ተጨማሪ የቤት ስራ የሚፈልጉ ገና ወደፊት ደግሞ የሚመጡ የሚጠበቁ ተደጋጋሚ የሆኑ ስነ ልቦናዊ ቁስሎችን የሚፈጥሩ ይሄ ትራውማ የምንለው ነገር ማለት ነው በሳይንሳዊ አጠራሩ። እነሱ ነገሮች በጣም በተደራራቢ እንዲያጋጥሙን ሆነናል ብዬ አስባለሁ እና ትንሽ ከባድ ዓመት ነው ስንል ከዚህ አንጻር ነው ማለት እፈልጋለሁ።
አዎ፣ ስነ ልቦናው ላይ እንመልስበታለን። ምክንያቱም እኔ ስነ ልቦናው ላይ ጦርነቱ ላይ ያሉ ሰዎችም ወይም ችግር እየደረሰባቸው ያሉ ሰዎችም ብቻ አይደሉም የተጎዳ ናቸው ብዬ ማስበው። እያንዳንዳችን ቤት የተንኳኳ ነው የሚመስለኝ። እንደ ግለሰብ እንኳን ስንተኛ ውይ ነገ ደግሞ ምን ሰማ ይሆን፣ ዛሬ ሳለፈ ሰዓታት እንኳን እኔ በጣም የገረመኝ የመጣው በሰዓታት ልዩነት ምን እንደሚፈጠር አታውቅም። በሰዓታት ልዩነት የት ሀገር ላይ ምን እንደሚከናወን እንኳን አታውቅም። በጣም የሆነ የጭንቅ ዘመን ነበር እና እኔ አመት ሳይሆን አመታት የሆነብኝ 2013 ለእኔ እንደ ግለሰብ፣ እኔ እንኳን በሰላም ሀገር ላይ እየኖርኩ ማለት ነው። እና ሌሎቹ ላይ ደግሞ በተለይ ደግሞ ችግሩ ውስጥ ላይ ያሉ ሰዎች ደግሞ ምን ያህል ሺህ አመታት እንደሚመስላቸው ማሰብ በጣም ቀላል ነው የሚሆነው እና ምን ያህል ከባድ ነው የሚለውን በደንብ ነው የገለጽከው። ግን ይሄ ቅድም ትራውማ ያልከው ነገር ወይም ደግሞ የማይረሳ ነገር አእምሯችን ውስጥ እንዴት ነው አሁን ላይ በምን መልኩ ነው እየታገዘ የሚገኘው? በተለይ ኢትዮጵያ ውስጥ እናንተስ እንደ ባለሙያ ምን እያደረጋችሁ ነው? ምንስ መደረግ አለበት የሚለውን እሱ ጋር ብታነሳልኝ። በጣም ችግሩ እየሰፋ ነው የሚሄደው፣ ዘላቂም ነው ብዬ አስባለሁ። በአንድ ቀን የሚቋረጥ ነገር አይደለም። አመት ሙሉ እድሜ ልክ ሙሉ የሚዘልቅ ነው ብዬ አስባለሁ ይሄ ነገር።
በጣም በትክክል። ምንድን ነው መሰለሽ፣ አንዱ በነገራችን ላይ እንግዲህ የትራውማ አስቸጋሪነት ምንድን ነው፣ ጊዜው ልክ አሁን ጦርነቱም አሁንም ገና እንደቀጠለ ነው። ግጭቶቹ እንዳሉ ናቸው። ምንሰማቸው እንዳልሻቸው በየሰዓታቱ የምንሰማቸው ዜናዎች እንዳሉ ነው እና አለመቋረጡ ትራውማውን ቶሎ conscious እንዳንሆን፣ ይሄ እንዳይሰማን ቶሎ አሁን ስሜቱ እንዳይሰማን ያደርገናል። አንዱ የትራውማ ችግር ምንድን ነው? ጊዜ ይጠብቃል። ይሄ ልክ የማይሽር ያልዳነ አይነት ግን የዳነ የሚመስል አይነት ቁስል ነው እና ትንሽ መነካት ነው የሚፈልገው። ልክ ትንሽ ነካ ስታደርጊው በአንዴ እንደሚደማ፣ ከዛ ደግሞ ደሙ ደግሞ የማይቆም አይነት፣ ትንሽም መጫር ዝም ብሎ የሚያደማው አይነት ማለት ነው።
ህመምነቱ ሲገለጽ እንደዛ ነው፣ የስነ ልቦና ላይ የሚፈጠረው ነው ማለት ነው። እና አንዱ በነገራችን ላይ እሱ ነው። እና ብዙም ስራ ደግሞ እየተሰራ እንዳይሆን የሚያደርገው በዚህ ምክንያት ነው። ሰዎች በጣም ትኩረት የሚሰጡት በቅርብ የሚታየንን እየነደደ ያለውን እሳት ማጥፋት ላይ ይሆናል። ቅድሚያ የሚሰጠው ጉዳይ ያስፈልጋል። ሰዎች በዚህ ምክንያት ይሞታሉ። ሰዎች በዚህ ጉዳይ የሚራቡ ሰዎች አሉ። የዕለት ጉርስ የሚያስፈልጋቸው፣ የዕለት ልብስ ቤታቸው የፈረሰባቸው ሰዎች፣ ልብሳቸው የተቃጠለባቸው የጠፋባቸው ሰዎች፣ የተቸገሩ ሰዎችን ማከም ላይ እንሮጣለን እና ዘላቂ ስለሆነው ነገር ብዙ ጊዜ አናስተውልም። ለዚህ በጣም ማስረጃ የሚሆነው ነገራችን ላይ በማወቅም ይሁን ባለማወቅ ለምሳሌ ሚዲያዎች የሚጠቀሟቸው ቃላት ማለት ሰው ማሰብ አለበት አይደል? ይሄ ዛሬ የማወራው ነገር ታሪክ ሆኖ ሰዎች ልብ ላይ ሄዶ የሚፈጥረው ቁስል ምንድን ነው እንዲህ የሚለውን ካለማስተዋል፣ አንዳንዴ ደግሞ ካለማወቅ በጊዜው ያለው ስሜት ማንኛውንም ሰው ስሜታዊ ስለሚያደርገው በእነዚህ ምክንያቶች በጣም ለረጅም ጊዜ ቁስል የሚያመጡ ነገሮች እንዳሁም በተደጋጋሚ እየተደረጉ ነው እና ከእሱ አንጻር የሚሰራው ስራ ጥቂት ነው፣ ግን ደግሞ ቢያንስ እንደ ከዚህ ቀደሙ ዝም ብሎ አልተቀመጠም። ለምሳሌ እኔ እንኳን የማውቃቸው ወደ ሰሜን ተሂዶ ወደዚህ ወደ ትግራይ ክልል ገብቶ እንቅስቃሴዎች ማድረግ እስከታገደበት ጊዜ ድረስ በዛ በጦርነቱ ምክንያት ጉዳት ለደረሰባቸው ሰዎች በተለያዩ ተቋማት የሰዎችን የስነ ልቦና ጉዳት በተለይ የደረሰባቸውን ሰዎች ከአካላዊ እገዛው፣ ለአካላዊ ህመም ከቁሳቁስ ድጋፉ በተጨማሪ ለማገዝ የሚደረጉ ጥረቶች ነበሩ። አሁንም ጦርነቱ ባለባቸው ቦታዎች በአማራ ክልል፣ በአፋር፣ በሌሎችም ቦታዎች እዚህም እዚያም የሚደረጉ ጥረቶች አሉ። ግን ከደረሰው ጉዳት ከምንጠብቀው ጉዳት አንጻር ዝግጁነታችንም እያደረግን ያለነው ምላሽ በግሌ በጣም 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 ትንሽ ነው የሚለው ነገር ላይ ማስመር እፈልጋለሁ። አንድ ሁለተኛ እንዳልኩት ቅድሚያ የሚሰጠው አሁን የሚታየው እሳት ስለሆነ ብዙ ጉልበትና resource እየደከመ ያለው ወይም እየወጣ ያለው አሁን የሚታየው ጉዳይ ላይ ነው እና ከሚደረገው አንጻር በጣም ትንሽ ነው። ግን ጥረቶች አሉ። በተለይ በተለይ እንግዲህ በብዙ መንገድ መሰራት ያለባቸው በኋላ ወደ መፍትሄዎቹ ሌሎች ነገሮች ስለምናነሳ አንዳንዶች ነገሮች እናነሳለን እና የሚደረጉት ነገሮች ካለው ጉዳት አንጻርና ከሚጠበቀው አንጻር በጣም ትንሽ ናቸው። ግን የተወሰኑ ነገሮች ደግሞ እንቅስቃሴዎች አሉ ብሎ ማለት ይቻላል ብዬ አስባለሁ።
እንደ አዲስ ዓመት ሲመጣ ብዙ ጊዜ እናቅዳለን አይደለ? በዚህ ዓመት እንደዚህ እናደርጋለን፣ በዚህ ዓመት ብዙ ነገሮችን አዲስ ነገር ለማግኘት ፍላጎቱ ስላለን እናቅዳለን። 2013 ዓመተ ምህረት ምናልባት ብዙ ሰው ከእቅዱ ውጭ የሆነበት ዓመት ነው ብዬ አስባለሁ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ሀገር የታቀዱ ነገር ግን ብዙ ለመከናወን የተቸገሩባቸው ዓመት ስለነበረ እና በተለይ ደግሞ አሁን ለምሳሌ ንብረታቸው የወደመባቸው፣ ልጆቻቸውን ያጡ፣ በጣም በበርካታ ችግር ውስጥ ያለፉ ሰዎች እንዴት ነው መቋቋም ያለባቸው? እንዴት ነው መጠንከር ያለባቸው? እንደ አንድ የስነ ልቦና ባለሙያ አንድ ሰው በእንደዚህ ሁኔታ ውስጥ ሆኖ ወደ አንተ ቢመጣ ምንድን ነው የምታደርገው?
እንግዲህ እንደየግለሰቦች የሚለያዩ ነገሮች አሉ። ግን አንደኛውና በጣም ትልቁ ነገር በነገራችን ላይ እንግዲህ እግዚአብሔርን የምናመሰግንበት ተፈጥሮ ሳይንስም ደግሞ የሚደግፈው አንድ ነገር አለ። ብዙ ሰዎች ላይ resilience የምንለው ይሄ ጽናት የመቋቋም አቅም የምንለው ነገር አላቸው። እንግዲህ እንደ አንድ ክርስቲያን እንደሆነ ባለሙያ የዛ ጽናት ምንጫችን እግዚአብሔር ነው ብዬ አስባለሁ። ተፈጥሯችን የተፈጠርንበት መንገድ ሰዎች ለብዙ መከራ ቢጋለጡም መቋቋም እንዲችሉ ጽናት እንዲኖራቸው አድርጓል። ሳይንስም ደግሞ እንደሚያነሳው የጽናት ምንጮቻችን ሃይማኖት ሊሆን ይችላል፣ ከዚህ ቀደም ያጋጠሙ ጉዳዮች ይሆናል ምናምን እንደየሰው ቢለያይም ብዙ ጊዜ ሰዎች አቅም አላቸው። በሆነ ችግር ውስጥ ሲያልፉ ያንን እንዲቋቋሙ የሚያስችላቸው ነገር አለ። ለዚህ ማሳያ የሚሆነው ብዙ ሰዎች ትራውማ የሚፈጥሩባቸው ቅድም ያልነው በጣም አሰቃቂ አስጨናቂ የሆኑ ነገሮች ውስጥ ሊያልፉ ይችላሉ። ግን በጣም ጥቂቶቹ ናቸው ይሄ ዘላቂ የሆነ የስነ ልቦና ጉዳት አትርፎባቸው የሚሄዱት ግን ጥቂቶቹ ሰዎች ናቸው። ለምሳሌ 10 ሰዎች አጋጥሟቸው የተመሳሳይ ችግር ከ10ሩ ምናልባት ሁለቱ ወይ ሶስቱ ሊሆኑ ይችላሉ በ percent ሲሰላ የስነ ልቦና ጉዳት ዘላቂ የሆነ ህመም የሚፈጥርባቸው ማለት ነው። ሌሎቹ ለተወሰነ ጊዜ ይቸገራሉ። ከዛ እንግዲህ ህይወት ይቀጥላል። ይቋቋሙትና እንደ ታሪክ እንዲህ እኮ አጋጥሞ የነበር ብሎ የሚያወሩት ታሪክ ሆኖ የህይወታቸው አንድ ክፍል ሆኖ ተቋቁሞ ያልፋሉ የሚል አለ እና ያ ጽናት በነገራችን ላይ ትልቅ ነገር ነው። ሰው እንደመሆናችን አንድ ነገር ነው ብዬ አስባለሁ። ሁለተኛው እንግዲህ ግን ያ ችግር አጋጥሟቸው ለቤተሰቦች ምንድነው የምታደርጉት ለሚለው የመጀመሪያው ቅድም ያልኩት የጽናታቸው ምንጭ የሆነውን ነገር ከዚህ ቀደም ተመሳሳይ እንደው የችግሩን ያክል እንኳን ባይሆን ተመሳሳይ አይነት ችግር ሲያጋጥማቸው ከዛ ችግር እንዲወጡ ምክንያት የሆናቸውን positive coping mechanisms የምንላቸው ይሄ ጤናማ የሆኑ ችግሮቻቸውን የማለፊያ መንገዶቻቸውን ተመልሰው ወደኋላ እንዲመለከቱ ማድረግ፣ ያገዟቸው ነገሮች እንዲያመጡ ማድረግ ነው። የምንኖረው ሃይማኖታዊ የሆነ አገር ውስጥ ነው። 98% አማኝ ነው። ከዛ ውስጥ ከግማሽ በላይ የሚሆነው ኦርቶዶክሳዊ ነው። በእግዚአብሔር ያምናል፣ የእግዚአብሔርን መግቦት፣ የእግዚአብሔርን ጥበቃ ያምናል እና ብዙ ምንጭ ሆነዋል ያንን ማገዝ። እና በነገራችን ላይ የዘመናዊ ስነ ልቦና ሳይንስም አሁን የሰዎችን spiritual ወይም ደግሞ መንፈሳዊ የሆነውን ህይወታቸውን አካል ለሕክምናው መጠቀም እንደ አንድ ዘዴ ይመክራል፣ እንደ አንድ እንትን ማለት ነው። እና ይሄንን ተጠቅመን ሰዎች ከዚህ እንዲያገግሙ ስራዎች ይሰራሉ። ሌላኛው እንግዲህ ካጋጠሟቸው ችግሮች ውስጥ ሊማሯቸው የሚችሉት ምንድን ናቸው ነው። አንቺ ቅድም መስከረም ስታነሺ እንደነበረው 2013 ያቀድነው እቅድ በብዙ ምክንያት ከእቅዳችን ውጭ እንድንሆን ያደረገን ለ2014 መማሪያ ይሆናል ማለት ነው። ምክንያቱም ስናቅድ 2012 ላይ ስለ 2013 ስናቅድ ኮቪድ የሚባል ህመም ይኖራል ብለን አላቀድንም። መዘጋት ይኖራል ብለን አላሰብንም። Lockdown ኦቹ ይኖራሉ ብለን አላሰብንም። ስለዚህ ተምሬ እንዲህ አድርጌ ምናምን የነበረው ሰው ሁሉ አማራጭ አላሰበም ነበር ማለት ነው። አሁን ግን ከ2013 ተምረናል ማለት ነው። ያልጠበቅነው ወረርሽኝ ቢመጣ፣ ያልጠበቅነው እንዲህ አይነት ችግሮች ቢፈጠሩ plan B ወይም ደግሞ ሁለተኛ አማራጭ፣ ሶስተኛ አማራጭ እንደዚህ ነገሮች እንድናስብ እንገደዳለን ማለት ነው። እና ልምድ እየወሰዱ ይሄዳሉ ሰዎች ማለት ነው የሆነ ጊዜ ካጋጠማቸው ጉዳይ። ስለዚህ ሁለተኛው ሰዎች የምናግዘው ካጋጠማቸው ጉዳይ ልምድ ወስደው እንዲሄዱ ማድረግ ነው። ሶስተኛውና በጣም ትልቁ እንደዚህ አይነት ችግር ላጋጠማቸው ሰዎች የምንሰራው ነገር እና መሰራት ያለበት ነገር ምንድን ነው? ሰዎች ያጋጠማቸው ችግር ጠባሳ ጥሎባቸው የሚሄደውና በማይፈልጉት ሰዓት በድንገት እየመጣ የሚረብሻቸው የሚሆነ የ traumatic problem የምንለው የሚፈጠረው በነገራችን ላይ ከጉዳዩ ጋር የተያያዙበት መንገድና ለጉዳዩ የሰጡት ምክንያት ነው። ስለዚህ እሱን በሚመለከት በደንብ በጥልቀት መፈተሽ፣ ሌላ ምክንያት እንዳለው እንዲያውቁት ማድረግ፣ ሌላው ደግሞ ቁጭ ብለው ጊዜ አግኝተው ስለ ጉዳዩ ማውራት፣ ስላደረሰባቸው ጉዳት፣ ስለፈጠረባቸው ተጽዕኖ፣ ስላሳጣቸው ነገር ቁጭ ብሎ የሚያዳምጣቸው ሰውና እነሱም የሚነግሩት ካለማግኘታቸው የተነሳ የ active memory የምንለው በየጊዜው የምንጠቀመው የማስታወሻ ሳጥናችን ውስጥ በመቀመጡ ምክንያት ማንኛውም ነገር ባለፍ ገደም ከዛ ከጉዳዩ ጋር የሚገናኝ ነገር በመጣ ቁጥር በቀላሉ እንዲያስታውስና የዕለት ተዕለት ህይወታቸው እንዲረበሽ ያደርጋቸዋል። ስለዚህ ጊዜ ወስደው ሰዎች ስለ ጉዳዩ እንዲያስቡ፣ በጥልቀት ስላመጣባቸው ተጽዕኖ በደንብ እንዲያስቡ፣ ችግሮቹን አንድ ሁለት ሶስት ብለው ቆጥረው እንዲረዷቸው፣ እነዚህ ነገሮች ሲያደርጉ ሰዎች መሻገር ይችላሉ፣ ማለፍ ይችላሉ ማለት ነው። እና እንዲህ አይነት ህክምናዎችን እንጠቀማለን። በዘመናዊ ሳይንስ በጣም ብዙ አይነት የዚህ የ therapy modalities አሉ። ከዚህ ከ trauma ከደረሰባቸው ሰዎች ጋር ወይም ደግሞ እንግዲህ አሰቃቂ ነገር ውስጥ ባለፉ ሰዎች ላይ የሚደረጉ እነሱን ዘዴዎች በመጠቀም የስነ ልቦና ህክምና የማድረግ ስራ እንሰራለን ማለት ነው።
እዚህ ጋር ስታነሳ ይሄ የመስማት የሚሰጠውን ይሄ ምንድን ነው እፎይ የማለት ነገር እያሰብኩኝ ነበር እና ምናልባት እሱ ጋር የምትጨምረው ነገር ካለ በደንብ ብትነግረን ደስ ይለኛል። ምክንያቱም ብዙዎቻችን የሆነ ለምሳሌ እኔ የሆነ ችግር ኑሮብኝ የሆነ ነገር ልናገር ወደ አንድ ሰው ሲሄድ ብዙ ጊዜ ያ ሰው እኔም እኮ ብሎ ነው የሚጀምረው። እኔን ከሚሰማኝ ይልቅ ያኛውን ነገር ድጋሜ ማንሳት ይፈልጋል እና የራሱ የሆነውን ነገር እና በምን ያህል መልኩ ነው ሰዎች ሰዎችን መስማት አለባቸው ብለህ ታስባለህ? በተለይ ደግሞ እንደዚህ የሆነ ሀሳብ ሲኖራቸው፣ ችግር ሲኖራቸው፣ ውስጣቸው ላይ የሆነ ነገር ሲመጣ በምን መልኩ ነው ማዳመጥ አለበት ያ ሰው ብለህ የምታስበው ነገር አለ?
በጣም ጥሩ ሀሳብ ነው መስከረም ያነሳሽው። እንግዲህ መስማቱ ላይ ብዙ ሰው እኔም ብሎ የሚያነሳው በአንድም በሌላም መንገድ ተመሳሳይ ከዛ ጉዳይ ጋር ተመሳሳይነት ያለው እያንዳንዳችን ያለፍነው ትራውማ ስለሚኖረን ይሆናል እና አንዳንዴ መስማት ሰዎች የማይፈልጉት ሆን ብለው አይደለም፣ ግን ደግሞ የነሱ ያሳለፉት ነገር እንዲመጣባቸው ስለማይፈልጉ አለመስማትን ምርጫ ስለሚያደርጉት ነው። ባለሙያ ቢሆን የተሻለ የሚሆነው ነገራችን ላይ በዚህ ምክንያት ነው። እንግዲህ ባለሙያ የራሱ ያሳለፈው ትራውማ ስለሌለው ሳይሆን ቢያንስ ሕክምና ቦታ ላይ ሲቀመጥ ሌሎችን ሰዎች ለመርዳትና ለማከም እንደተቀመጠ ስለሚያስታውስ የራሱን ወደ ጎን አስቀምጦ ለመስማት የሚያስችለው ክህሎት ስልጠና በተለያየ ጊዜ ስላገኘ ሊያግዘው ይችላል ነው። ግን የሚያዳምጥ ሰው ሙሉ ሊያደርገው የሚገባው አንዱ ነገር ምንድን ነው? እንደውም አለመናገራቸው፣ ሰዎች ስለ ጉዳዩ አለማውራታቸው፣ ቅድም ደግሞ እንዳልኩት ቁጭ ብሎ እህ ብሎ ይሄ ያለምንም ፈራጅነት፣ ያለምንም side መያዝ፣ ይሄ አንተ እንዲህ ስላደረክ እኮ ነው፣ እንዲህ ብታደርግ ኖሮ ምናምን የሚሉ ነገሮችን ትቶ ማዳመጥ የሚችል ሰው ጋር መሄዳቸውና ችግራቸውን መናገራቸው ከ50% በላይ የችግሩ መፍትሄ እንዲመጣ ያግዛል። ስለዚህ ሰዎች የሚፈልጉት ይሄንን ነው በዋናነት ማለት ነው። እና ግን እዚህ ላይ ጥንቃቄ ማድረግ የሚያስፈልገው ምንድን ነው? ለመናገር ስለማይፈልጉ ደግሞ ብቻ አይደለም፣ ሰዎች የሚሰማቸው ስላጡም ብቻ ደግሞ አይደለም የማይናገሩት። ባወጣው ደግሞ እንዲህ ቢፈጠርስ የሚል ደግሞ ፍርሃትም ስላላቸው ነው። አሁን ስለ ጉዳዩ መናገር ሲጀምር ልክ ያኔ ጉዳዩ ላይ ሲፈጠር ሰውነቴ ምላሽ ይሰጥ በነበረበት መንገድ ሰውነቴ ቢቸገር፣ ቢሸበር፣ የልብ ምቴ ቢጨምር፣ የምሞት አይነት ስሜት ቢሰማኝ፣ የ panic የምንለው አይነት ነገር ቢፈጠርስ የሚለው ስሜትም ስላላቸው ነው። ስለዚህ የሚያረጋጋ፣ ያ ስሜት እንዳይመጣ የሚያግዛቸው፣ የሚያስተውል፣ የሚያዳምጣቸው ሰው እያስተዋለ ልክ በጣም ስሜታቸው ከፍ ብሎ ወደዛ ስሜት ሊገቡ ሲሉ መመለስ፣ አሁን ላይ ስላለው ነገር በማስታወስ የሚያዳምጣቸው ሰው ግን ደግሞ በደንብ የሚያዳምጥ ሰው ሆኖ መስማት በጣም የተሻለ እና የሚያግዝ ይሆናል። እና ምን አይነት ሰውና እንዴት አድርገን ነው የምንሰማቸው ለሚለው እንግዲህ ለባለሙያ እያዳላህ ነው ካላልሽ በስተቀር የተሻለ የሚሆነው በአግባቡ የሰለጠነ ይህንን ጉዳይ ማከም ማስተዳደር የሚችል ባለሙያ ጋር ሄደው ቢያወሩት የተሻለ ይሆናል። እሱም ደግሞ የማይቻልበት አንዳንድ ጊዜዎች ይኖራሉ። እነሱ ደግሞ ጊዜ ላይ ቢያንስ ስለዚህ ጉዳይ እንዴት አድርጎ ማዳመጥ እንዳለበት፣ ያለመረበሽ፣ ሰዎቹን ያለማቋረጥ፣ ሰዎቹን ፍርድ ውስጥ ባለመክተት፣ ይሄ እንዲህ ማድረግ ነበረ ምናምን ከሚል ስሜት ነፃ ሆኖ በተሻለ የማዳመጥ ክህሎት ሊያዳምጥ የሚችል ሰው ጋር ሄደው ሰዎች ሀሳባቸውን ቢገልጹ የተሻለ ሕክምና ይሆንላቸዋል ማለት ነው።
አመሰግናለሁ። ደስ በሚል መልኩ ነው የገለጽከው። ብዙ ጊዜ በጸሎታችን ሁልጊዜ ማለት እችላለሁ እና የንስሐ እድሜ ስጠን ብለን እንጸልያለን። እንዲሁም ደግሞ ሌሎች ሰዎችንም ሰው ሲመርቅም ሊሆን ይችላል የንስሐ እድሜ ይስጣችሁ የሚል መመረቅ አለና የንስሐ እድሜ መቼ ነው? Mute ነህ ዲያቆን ሄኖክ።
እሺ፣ እንግዲህ በጣም ትክክለኛ ጥያቄ ነው። የንስሐ እድሜ መቼ ነው የሚለውን ለማወቅ የመዳን ቀን ዛሬ ነው። ስለዚህ ለሰው ሊድንበት የተሰጠው ዕለት ነገም አይደለም፣ ትናንትናም አይደለም፣ ዛሬ ነው። እሱም ማሰብ ያስፈልጋል። ግን ቅድም ምናልባት መግቢያችን ላይ ቤተክርስቲያን መምህራን ዘመን መለወጫችንን ከክረምት ወደ በጋ ያደረጉበት አንደኛው ምክንያት ክረምት ሌላኛው ምሳሌነቱ የንስሐ ወቅት ነው እና በልቅሶ የሚዘሩ በደስታ ያጭዳሉ ይላል መጽሐፍ። እና በክረምት የሚዘራው ገበሬ በተስፋ ነው የሚያጭደው። ምን ተስፋ አድርጎ? እግዚአብሔር ዝናብ አዝንቦ፣ እግዚአብሔር በፀሐይ አብስሎ ጠብቆልኝ ከመቅሰፍት፣ ከዚህ ከቸነፈር፣ እህሉ ላይ ከሚመጡ ነገሮች በሙሉ ጠብቆልኝ ታህሳስና ጥር ላይ አጭጄ ወቅቼ እንትን ውስጥ ጎተራ ውስጥ ከታለሁ ብሎ ተስፋ በማድረግ ነው። እና ንስሐም ልክ እንደዛው ይመስላል። ክረምትን ስናስብ አንዱም ንስሐ እንድናስብ ነው ይላሉ። እና ራሱ እንደምናውቀው ከዚህ ቀደም ቤተክርስቲያን ሁል ጊዜ እንደምታደርገው አምስቱን የቀን የዚህ 13ኛዋን ወር የጳጉሜን ወር የንስሐ ወቅት አድርጋ ቤተክርስቲያን ትቆጥራለች። ዓመቱን ሙሉ ሰው ንስሐ ለመግባት ባይሳካለት አዲሱን ዓመት ሲቀበል በንስሐ እንዲሆንለት አምስቱን ቀን የንስሐ ወቅት እንዲያደርጋቸው እና ሰው በሰራው ኃጢአት ምክንያት ሲጨነቅ፣ ሲያለቅስ፣ ሲያዝን፣ ይሄ ሁሉ ግን ሲሆን የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ይቅር ባይነት ተስፋ በማድረግ ልክ እንደ ገበሬው ማለት ነው እና በሙሉ ልብ በማመን ነው። እና የንስሐ ወቅት ይሄ ነው። እና አዲሱን ዓመት በነገራችን ላይ ሰዎች ከዚህም ጋር ቤተክርስቲያን መምህራን ከዚህም ጋር እንዲያገናኙት ይመክራሉ። እና የንስሐ እድሜው የትኛው ነው? የተጨመረልን እድሜ ነው። እና እንግዲህ 2013ን አልፌ 2014 መጣ የሚል አንድ ኦርቶዶክሳዊ ሰው ዘመኑ አልቆ ደግሞ ሌላ አዲስ ዓመት ልጀምር ነው ብቻ ብሎ አይደለም ማሰብ ያለበት። ያለፈው ዘመን አልቆ አዲሱን ግን ዘመን እንዳይ ደግሞ እድል ተሰጠኝ፣ እግዚአብሔር ከኃጢአቴ እንድመለስ፣ ከክፉ ስራ እንድመለስ ተጨማሪ ዘመን እድሜ እየሰጠኝ ነው እና የንስሐ ዘመን እየጨመረልኝ ነው ብሎ ሰውም እንዲያስብም ጭምር ነው ማለት ነው። እና የተሰጠውን ጊዜ እንትን በቃ ተሰጠኝ እኮ ተጨመረልኝ ብቻ ብሎ ደግሞ መውሰድ የለበትም እና የንስሐም አድርጎ እንዲያስበው ይጠበቃል። እና ዛሬያችን ነው የሚሻለው። እንግዲህ 2014 እስኪመጣ ድረስ መጠበቅ፣ ቀናቶቹ ምን እንደሚፈጥሩ አይታወቅም። እስኪሻገር ያለው ጊዜ ራሱ ደግሞ ዕለቱም ራሱ ዘመን መለወጫው እንደሚፈጥር አይታወቅም። እና ሰው ያችን የተሰጠችውን ጊዜ ለንስሐ በጎ ለማድረጊያ ከእግዚአብሔር ጋር አብሮ ለመኖሪያ እንዲጠቀማት ያስተምራሉ። ግን እንዳልሽው ቅድም ተስፈኞች ስለሆንን፣ ተስፋ የምናደርግ ደግሞ ሰዎች ስለሆንን፣ አሮጌው ዓመት አልቆ አዲሱ መጣ ደግሞ ስንል ሌላ አዲሱ ሙሉ ዓመት እንደተሰጠን ተስፋ ስናደርግ ያ የመጣው አዲስ ዓመት እንደ መሻገሪያ ለንስሐ እንደተጨመረልን ደግሞ እድሜ አድርገንም እንቆጥረዋለን እና ከዛም ጋር ይገናኛል።
እሺ፣ ብዙ ጊዜ አዲስ ዓመት ያው አዲስ ዓመት ላይ ስለሆነ እየዞረ እየዞረን እየተሽከረከረን እዛው ላይ ነው ያለ ነው እና አዲስ ዓመት ሲመጣ ቅድም እንዳልኩት እናቅዳለን ብዙ ነገር። በዚህ ዓመት እማራለሁ፣ በዚህ ዓመት ቤተሰብ ጋር፣ በዚህ ዓመት ከወዳጅ ዘመዶች ጋር እያለን የምናቅዳቸው ነገሮች አሉ። ልክ ከአንድ ወር ከ2 ወር በኋላ ሁሉም ነገር ይረሳል። ለምንድን ነው እንደዛ የሚሆነው? እንደ ባለሙያ ማለት ነው።
የስነ ልቦና ሳይንስ ምን ይላል? ሰዎች ይሄ fresh start ይፈልጋሉ። አዲስ በአዲስ እንትን ለመጀመር የሚፈልጉበት ይሄ ተፈንጥረው ያለፈው እንደዚህ እንደዚህ ነገሮችን ትተን አሁን ደግሞ እንዲህ ብናደርግ ደግሞ ለሚለው የሆነ መነሻ ጊዜ ይፈልጋሉ እና ብዙውን ጊዜ ሰዎች ያንን መነሻ ጊዜ አዲስ ዓመትን አድርገው ይቆጥራሉ። ይሄ ጥናቶች በደንብ ተደርገውበታል እና ለምንድነው ቅድም እንዳልኩት የሆነ ወደኋላ ልንተወው የፈለግነው ነገር ለመተውያ ጊዜ ይሰጣለች። ያ ያለፈው ዓመት እኮ እንዲህ አድርጌ ነበር፣ አሁን በአዲሱ ዓመት አልፈልግም ብለን ልክ ቀን እንደመጀመር ማለት ነው። በቃ ዛሬ እንዲህ ሳረግ ውላለሁ ብሎ እንደሚነሳ አዲስ ሰው ማለት ነው። እና ይሄኛው ምናልባት ዓመት ሙሉ 365 ቀናት እንዳሉት አድርገን ስለምንቆጥር ማለት ነው። ከዛ ግን እንዳልሽው እየተረሳ ይመጣል። የሚረሳበት ምክንያት ከ routine መውጣት፣ ከለመድናቸው ልማዶች በቀላሉ መውጣት ቀላል አይደለም። ምን እንላለን እኛ በስነልቦና ሳይንስ? Change is always stressful። Positive ም ቢሆን negative ም ቢሆን፣ አዎንታዊም ቢሆን አሉታዊ ለውጥ በጣም stress ውስጥ የሚከት ነው ወይም ደግሞ ውጥረት ውስጥ የሚከት ጉዳይ ነው እና ቀላል አይደለም። ለምሳሌ ሰው በጣም ሲያማርርበት ከነበረው ስራ ልክ ዕለቱን በቃ ይኸው የተሻለ ደሞዝ፣ የተሻለ እንትን አግኝቼ እሄዳለሁ ዛሬ ልቀቅ ብትይው ብድግ ብሎ ተነስቶ አዲሱን ስራ የሚቀበል አለ። የሚፈልገው እኮ ነው፣ አዎንታዊ ነው። ግን ለውጥ ስለሆነ የሚያስፈራው ነገር አለው። እንደው ባይቆይስ፣ እንዲህ ባይልስ ምናምን ይላል። አሉታዊም ደግሞ ሲሆን እንደዛው ነው እና ሁለቱም ሲሆን ውጥረቱ ስለሚከት አንደኛው በነገራችን ላይ ከልምድ መውጣት ቀላል ስለማይሆን ቀስ ብለን ይሄ ከዚህ ከአዲስ ዓመት ጀምሮ ምናምን ያለው ነገር ቀስ እያለ ይረሳና አዲሱም ዓመት routine ይሆናል፣ ልምድ መሆን ይጀምራል። አንድ ወር ምናምን ሲያልፈው፣ እንደውም አንድ ወር ረጅም ጊዜ ይመስለኛል። ሳምንታት ምናምን ካለፉ በኋላ ስንለማመደው 2014 እያሉ መጽሐፉን ስንለማመደው ሌላ ጊዜ እናሳስት ነበር። 14 ላይ ሆነን ተሳስተን 13 ምናምን እንጽፍ ነበር። ከሳምንት በኋላ ይለመዳል አይደል? ደጋግመን ስንሰማው እና ልክ እንደዛ ሲሆን ስንመለስ ወደ ልምዳችን በቃ ልምዱ ስለምንገባ ነው። ከዚህ በፊት የነበረን ጉዳዩ ስለምንገባ ነው። ሁለተኛው እቅዳችን የስሜት ነው ወይስ የምክንያት ነው የሚለውም ማስተዋልም ስለሚጠይቅ ነው። እንዴት ነው የስሜትና የምክንያት? ሁለቱም ጠቃሚ ናቸው። ነገራችን ላይ ስሜት የሚያስፈልግበት ጊዜ አለ፣ ምክንያታዊነት የሚያስፈልግበት ጊዜ አለ። ግን ሁለቱን ማመጣጠንን ይጠይቃል። ስለዚህ አንዳንድ ጊዜ በቃ እንደው አዲስ ዓመት ሲመጣ የልብ ልብ ስለሚሰማን፣ ስሜታችን ልባችን ስለሚሞቅ በቃ ይሄ አዲሱ ዓመትማ ምናምን እንልና ለራሳችን ተስፋ እንሰጣለን። ተስፋው ግን ቀቢጸ ተስፋ ነው፣ ትክክለኛ ተስፋ አይደለም እና በዛ ምክንያት ያሰብነው የማይደርስ ይመስለናል እና እሱን ስለምንረሳ ነው ምክንያታዊ ሆነን ለምሳሌ አቆማለሁ ያልነውን ጉዳይ ለማቆም መደረግ የነበረባቸው ቅድመ ዝግጅቶች አሉ። እነሱ በቂ ቅድመ ዝግጅቶች ሳይኖሩን ሲቀሩ የስሜት ብቻ ይሆንና ዋናው ጉዳዩ ላይ ስንደርስ እንትኑ ይጠፋል፣ ችግሩ ይጠፋል እና መውጫው መንገድ ይጠፋል እና የምንቸገረው እሱ ነው። እዚህ ምናልባት ብናነሳው ጥሩ ነው ብዬ የማስበው እኔ እንግዲህ ታሪክ እወዳለሁ እና አንድ ታሪክ ለመንገር አይጦች ተቸግረው ነበር አሉ። አንድ ድመት ኖሮ በጣም አይጦችን እየወሰደ እያደነ የሚበላ ድመት ኖረባቸው እና ስብሰባ ቀረቡ አሉ እና ስብሰባው ላይ አንድ ወጣት የሆነ አይጥ አይ በጣም እኮ ቀላል ነው፣ ድመቱ በየትኛው በኩል እየመጣ እንደሚበላን ስላላወቅን ነው የምንበላው። ስለዚህ መፍትሄው ቀላል ነው፣ የድመቱ አንገት ላይ ደውል ማንጠልጠል ነው። ከዛ ልክ ሲመጣ ደውሉ ሲጮህ ስንሰማ በየት በኩል እንደመጣ ስለምናውቅ ወደ ጉድጓዳችን እንገባለን አለ እና አዳራሽ ውስጥ የነበሩት አይጦች በሙሉ አጨበጨቡ። በኋላ አንድ ሸምገል ያሉ አይጥ እጃቸውን አውጥተው ልጄ ባነሳው ሀሳብ እስማማለሁ፣ ግን ጥያቄው ድመቱ አንገት ላይ ደውሉን የሚያስረው ማን ነው ነው ብለው ጠየቁ እና ማን ነው የሚያስረው ነው እና አንዳንድ እቅዶቻችን እንደዚህ ይሆናሉ እና ተዋለሁኝ እንትን እንጀምራለሁ እንትን አደርጋለሁ እንላለን፣ ግን እንዴት የሚለው detail ኦቹ አይታሰቡበትም፣ ዝርዝሮቹ አይታሰቡባቸውም፣ ቅድመ ዝግጅቶቹ አይታሰብባቸውም እና እለቱን የሚደረስበት አድርገን እናቅደዋለን። ምክንያቱም ረጅም ጊዜ ያለ መስሎ ስለሚሰማን ልክ ይሄ ዘመኑ የሚለወጥበት ዕለት ላይ ቆመን ስናስብ ወደፊት ገና ያልተነኩ 300 ምናምን ዓመታት እንዳሉ እናስባለን። ግን ጥሩነቱ ምንድነው? ትንሽ ወደኋላ መለስ ብሎ ማሰብ ነው። ልክ የዛሬ አዲስ ዓመት እኮ ዛሬ አሮጌ ብለን ዛሬ ላይ ቆመን የሸኘነው 2013 ልክ ሲጀመር መስከረም 1 ላይ ልክ እንደዚሁ 300 ምናምን ጊዜ ያለው መስሎን ነበር እና እንዳይሳኩ ያደረጉት ምክንያቶች ምንድን ናቸው እና የሚለውን አብረን አናስብበትም እና የእቅዳችን ጥራትን ጉዳይ ይመስለኛል። እና ቅድም ያልኳቸው ሁለት መሰረታዊ ነገሮች ናቸው። እዚህ ውስጥ በጣም ብዙ ዝርዝሮች ማንሳት ይቻላል ብዬ አስባለሁ። በዋናነት ግን እነዚህ ናቸው ችግሮች።
እንደውም ምን ይባላል ካልተሳሳትኩኝ ከልማድ ኃጢአት ይሰውርህ የሚባል ነገር አለ መሰለኝ እና አንዳንድ ያው ቅድምም እንዳልከው ኃጢአትን በንስሐ ልንመልሰው እንችላለን። ልማድ ግን እየተለመደ ሲሆን እንደ ጸባይ ይሆናል መሰለኝ እና ልምዶቻችን እንዴት ነው መቆጣጠር መቻል ያለብን? በተለይ ደግሞ እነዚህ ወደኋላ የሚጎትቱን ልምዶቻችን እንዴት መቆጣጠር አለብን ብለህ ታስባለህ?
በጣም እንደው ልማድ እንትን ብቻ አይደለም፣ ጸባይ ብቻ አይደለም፣ ሃይማኖትም እየሆነ ይመጣል። አንዳንዴ ዋናው የሃይማኖቱ ዶግማውና ቀኖናው ይተውና ልማዱ ሃይማኖት ሆኖ ቁጭ ብሎ ታገኘዋለሽ እና የዚህን ያህል ከባድ ነው ማለት በጣም ጥልቀቱን ለማሳየት ማለት ነው። እና ግን ደግሞ ልማድ መጥፎ ደግሞ ስለሆነ አይደለም፣ በጎ የሆኑ ልማዶች ስለሚጠቅሙንም ጭምር ናቸው። ችግሩ ያለው እንግዲህ እነዚህ ወደኋላ የሚጎትቱት አላስፈላጊ የሆኑት ልማዶች ላይ ስለሆነ ማለት ነው። እነሱ መተው ያለብን በነገራችን ላይ መጀመሪያ ከመረዳት ነው፣ ልማዶቹን ከማወቅ ነው። ወደኋላ እንድቀር ያደረገኝ ጉዳይ ይሄ ነው። ምን ማለት መሰለሽ እንግዲህ የሚዲያ ባለሙያ ስለሆንሽ በደንብ ይገባሻል ብዬ አስባለሁ። እና አንዳንድ ጊዜ እኔ ሚዲያዎች ስመለከት ምን ላለው ሰዎች ይጠየቃሉ እና ምሳሌ ነው። ለምሳሌ እንደው ይሄ አዲሱ እንትን ምን አምጥቶልናል ብላችሁ ታስባላችሁ ተብለው ሲጠይቁ እንዴ በጣም ብዙ ይላሉ ሰዎች። እሺ እንደው አንድ ሁለት ብላችሁ ብትነግሩን ሲባል ማለት ይጀምራሉ። በጣም ብዙ ካልን አንድ ሁለት ብለን መዘርዘር ሊከብደን አይገባም ነበር አይደለም? በደንብ እኮ ይሄ በላይ ከላይ ከላይ ባለው ጉዳይ ብቻ ነው እንጂ ስለተረዳ ነው እንጂ እንደ ውስጥ ቆይ ምንድን ነው ያገኘሁት አንድ ሁለት ብሎ የእውነት ጊዜ ወስዶ ግን ስላላሰብንበት ማለት ነው የሚቸግረን። እቅዶችም ላይ ልማዶችም ላይ ለመተው መጀመሪያ ቆይ መጀመሪያ ልማዱ ምንድን ነው፣ ከዛ ምንስ አመጣብኝ፣ አንድ ሁለት ሶስት አራት ብዬ የምዘረዝራቸው ጉዳዮች ያስፈልጉኛል። ልክ እሱ ማድረግ ሲጀምር መረዳት እጀምራለሁ። ይሄ በስነ ልቦና ቋንቋ conscious መሆን ማለት ነው። ስለ ጉዳዩ መረዳት ላይ መድረስ፣ አይ ያደረሰብኝ ጉዳይ ይሄ ይሄን አሳጥቶኛል ወይ መረዳት መጀመር። ከዛ እንዴት ነው የለመድኩት፣ እንዴትስ ብተወው ነው የሚሻለው የሚለውን ነገር ማወቅ ደግሞ ሁለተኛው ሂደት ነው። ስለዚህ ያመጣብኝን ጉዳት ካወቅኩት፣ ያደረሰብኝን ችግር ከተረዳሁ፣ እንዴት እንደጀመርኩትና ደግሞ እንዴት እንደምወጣ ደግሞ ለማሰብ ጊዜ አገኛለሁ ማለት ነው። ጉልበትም ይሆነኛል። ምክንያቱም እንዴ እንዳልወጣ ሲታገለኝ የለም ይህን ይህን ጉዳት አድርሶብኝ የለ ስለዚህ ይሄኛው ጉዳትማ ሊቀርልኝ ይገባል ብዬ ጉልበትም እንዲሆነኝ እድል አገኛለሁ ማለት ነው። ከዛ ሌላኛው በጣም ብዙ ጊዜ የምንረሳው ልምምድ ይፈልጋል። ልምምዱ ምንድን ነው? በጣም ከትንሹ የሚመጣ ነው። ሃይማኖታዊም ነው፣ ተፈጥሯዊም ነው፣ ሳይንሳዊም ነው። ይሄ መንገድ ሰዎች ቅዱስ ጳውሎስ እንደተናገረው መጀመሪያ ወተት ለሚጠጡ ሰዎች ወተት መጠጣት ነው። ጥርሱ ላልጸና ላልደረሰ ሰው፣ ከዛ ጥርሳቸው በደንብ እየጠነከረ መጥቷል ላልሻቸው ሰዎች አሁን መታገል ስለሚችሉ አጥንት ትሰጫቸዋለች። ስለዚህ በሂደት ነው ማለት ነው፣ በልምምድ ነው የሚመጣው ጉዳይ ነው ማለት ነው። እንዳውም አንድ ሰው ይሄንን ምን ብሎ ሲያስረዳ ሰምቻለሁ። ወተት አጥንት ጥርስ ያጠነክራል የወተት ውስጥ ያለው እንትን እና በጣም ጥበበኛ እኮ ነው ቅዱስ ጳውሎስ። መጀመሪያ አጥንቱን መጋጥ የሚያስችለው ጥርስ እንዲጠነክር የሚያደርገውን ወተት ይሰጣቸዋል። ከዛ ጥርሳቸው እሱን አጥንት ለመጋጥ በሚችልበት ደረጃ ጥንካሬ ላይ ሲደርስ ሰዎች አጥንት መታገል እንዲችሉ ደግሞ ይሆናሉ ነው። እና ሃይማኖትም ይሄን ይመክራል። ተፈጥሮም በልምምድ ነው የምናመጣው። ከትንንሾቹ እየጀመርን እያለን እየተለማመድን የምናመጣቸው እንደሆነ ነው። ስለዚህ እቅዶቻችን በጣም በጣም በተቻለ መጠን መሬት ላይ የወረዱ እውነታውን ያገናዘቡ ከትንሽ ከትንሽ እየጀመርን በትንሹ እየተለማመድናቸው ማደግ የምንችልባቸው አይነት ልምዶች እንዲሆኑ ወደ ማሰብ መሄድ አለብን ብዬ አስባለሁ።
ደስ ይላል። ወደ ሀገራችን መለስ ስልል ነው እና የሚባል ነገር አለ ብዙ ጊዜ ተሸማጋይ ነው አሸማጋይ ነው ጠፋ የምንለው አሁን ላይ። አሁን ለምሳሌ በተለይ አዲስ ዓመት ስናስብ ይሄ መታረቅን ልናስብ እንችላለን፣ መስማማትን ልናስብ እንችላለን። መስማማትና መታረቅን ስናስብ ደግሞ ከሃይማኖት አባቶች ሊሆን ይችላል፣ ከታላላቆቻችን ሊሆን ይችላል፣ ታናናሾቻችን ሊሆን ይችላሉ። ምንም ችግር የለውም። ዋናው መፍትሄ ነው ብዬ ስለማስብ ነው። እና አሁን ላይ ግን እነሱ ነገሮች እየቀነሱ ነው የሚባል ነገር አለና የትኛው ላይ ነው ክፍተቱ ያለው? አስታራቂው ላይ ነው? ታራቂው ላይ ነው? ምን እንደ ስነ ልቦና ባለሙያ እንደዚህ አይነት የርዕሰ ጉዳዮች ይመጣሉ ብዬ ስለማስብ ነው አንተ ጋር እና የቱ ጋር ነው ክፍተቱ ብለህ ታስባለህ?
እኔ ሁለቱም ነው ባይ ነኝ። አሸማጋዩም ተሸማጋዩም የጠፉት ማለት በአካል ሳይሆን በሀሳብ እንዳይኖሩ ሆኗል ብዬ እገምታለሁ። ለምንድን ነው ሽማግሌ የሚከበረው ለምንድን ነው ብለን ወደኋላ ብናስብ በእድሜውና በሽበቱ አይደለም የሚከበረው። ይዞት የመጣው ሀሳብ በተለይ ለእኛ ደግሞ እንደ ኦርቶዶክሳውያን ደግሞ ለእኛ ለኢትዮጵያውያን ዋጋ እንድንሰጠው የሚያደርገን ሃይማኖታዊ መሰረትም አለው ብለን ስለምናስብ ነው። አሁን በጊዜ ሂደት ቅድም ያልኩት ይሄ ቤተክርስቲያን በቀጥታ የሚሆን በተዘዋዋሪ ፈተናዎች ነበሩባት ብዬ የማስበው፣ አሁን ደግሞ በበለጠ ይቀጥላሉ ብዬ የማስበው ፈተና በነገራችን ላይ በሃይማኖት ምክንያት ለሚገኙ እሴቶች፣ በሃይማኖት ምክንያት ለነበሩን በጎ የሆኑ ልምዶችና ባህሎች የነበረን ቦታ እንዲሸረሸር ነው። በቤተክርስቲያንም የነበራት የልዕልና ቦታ በተለያዩ መንገዶች እንዲጠፋ ስለተደረገ ነው። ካህናትን ማክበር፣ ትልልቆች ሰዎችን ማክበር፣ በትልልቆች ሰዎች ላይ ያለውን ጸጋ እግዚአብሔር ማክበር፣ መፍራት የሚባለው ነገር እንዲጠፋ። ስለዚህ ሀሳብ ከጠፋ ሽማግሌው ጋቢ ስለለበሰና ጭራ ስለያዘ እንደ ሽማግሌ እንዳይከበር ያደርገዋል ማለት ነው። ሽማግሌው ቢኖርም physically። በተቃራኒው ሽምግልና የሚሸማገሉት ሰዎች እንዲቀበሉ የሚያደርጋቸው ደግሞ መሰረታቸው ነው። ያንን ቦታ የሚሰጡት ትልቅ ቦታ፣ ነገሩን የሚረዱበት መንገድ፣ ያም የሚገኘው እንደ ቅድም ካልኩት በጎ ከሆኑት ሃይማኖታዊ እሴቶችና ልምዶች ነበር። አሁን ሰዎች የሆነ ምንም ነገር ላይ የማይረግጡ ወይ በጣም ዘመናዊ እንደሆኑት ሰዎች ዘመናዊነቱ ላይ በጣም ሰልጥነን ምናምን ብለን purely scientific ሆነን እንደው በቃ በዛ በሳይንስ እንዳናምን፣ ሳይንስም ራሱ እንደው ለመጥቀስ ያክል ከሆነ ካልሆነ የምንጠቅሰው ወይ በሳይንስ አልሄድን፣ advance አላደረግን፣ ያ ጉዳይ አልገዛን፣ ወይ ደግሞ የራሳችን የሆነው እሴት በደንብ አድርገን አጽንተነው ደግሞ እዛ ላይ መሰረት አልሰራ እና ሁለት ቦታ እየረገጥን ስለሆነ እንዳይቀበል እድል አለው ማለት ነው። ሸምጋዩም እንዳይከበር ተሸማጋዩም እንዳይሰማ እድል ይፈጥራል ብዬ አስባለሁ እና የጠፉት ሁለቱም ናቸው ብዬ አስባለሁ። ያ ደግሞ ዋናነት የጠፋው ቅድም እንዳልኩት በአካል physically ሳይሆን ሞራሉ ላይ፣ ይሄ ሰዎች ሕሊናቸው ላይ የሚያመዛዝኑበት፣ ልቦናቸው ላይ የሚያስተውሉበት ጉዳያቸው ላይ እነዚህ ነገሮች ቦታ እንዳይኖራቸው ለማድረግ የተሰሩ በጣም ተደጋጋሚ ስራዎች አሉ ብዬ በግል አስባለሁ። ግን ደግሞ ይሄ ተስፋ የሚያስቆርጥ ነው ደግሞ ብዬ ደግሞ አይደለም እያልኩ ያለሁት። ምን ማለት ነው? መመለስ ይቻላል። ቀላል ላይሆን ይችላል። አዎ መንገዱ ቀላል አይደለም፣ ቀላል ላይሆን ይችላል። ግን መመለስ ይቻላል። እንዴት ነው የምንመልሰው? ሚናችንን መወጣት መጀመር ነው። ለምሳሌ በጣም ቀላል እኮ ነው። እናምናለን የሚሉ ሰዎች በፖለቲካም ውስጥ ቢሆኑ፣ በመንግስት ስራ ላይም ቢሆኑ፣ በኃላፊነትም ላይ ቢሆኑ፣ በየትኛውም ህይወታቸው ውስጥ ማመናቸው እንዲታይ በማድረግ ሲሰሩ፣ ያ የእምነት እሴቶቻቸው እንዲታዩ ሲሆን ማሳየት ሲችሉ ማለት ነው። ስለዚህ ለዛ ጉዳይ ምላሽ እንድንሰጥ እድል ይፈጥርልናል ማለት ነው። ስለዚህ ግለሰቦች ላይ የሚሰራ ስራ ነው ብዬ ነው የማምነው። እኔ እንደ ስነ ልቦና ባለሙያ ማህበረሰባዊ ለውጦች በሂደት ነው የሚመጡት ብዬ አስባለሁ። ግለሰባዊ ለውጦች ይቀድማሉ። ይሄ እና የጠፉት እነዚህ ናቸው። ግን ለመመለስ በየግሎቻችን ለምሳሌ በሚዲያዎች ላይ በእነዚህ ነገሮች እነዚህ እሴቶች ላይ ለማምጣት፣ እሴቶች መልሶ ለማስታወስ፣ ድጋሚ ሰዎች መልሰው እነዛን እሴቶች እንዲጎናጸፉ ለማድረግ የምንሰራቸው ስራዎች ዋጋ ይኖራቸዋል ብዬ አስባለሁ እና የሁለቱም የጠፋው ብዬ ግን አስባለሁ።
በደንብ ተመልሶልኛል። እያንዳንዳችን ላይ ያለው ክፍተት ስላለ እንዲነሳ ስላሰብኩኝ ነው። በተለይ ደግሞ ስነ ልቦና ባለሙያም ስትሆን ቤተክርስቲያንም አገልጋይ ስትሆን እንደዚህ አይነት ክፍተቶች ይኖራሉ፣ የምታያቸው ነገሮች ስላለው ብዬ ነው እሱን ሀሳብ ያነሳሁት። ወደ ማጠቃለያው ከመሄዳችን በፊት ስለ አንድ ጉዳይ ማንሳት እፈልጋለሁ፣ ስለ ምስጋና። የዚህ ፕሮግራም አዘጋጅ ማህሌት የላከችልኝን ቃል በቃል ማንበብ ስለፈለግኩኝ ነው። ምንም እንኳን በለስም ባታፈራ በወይንም ሀረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾቹም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞቹም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ የሚል ልካልኛለች ጥቅሱን። እና ይህ ሁሉ እየሆነብን ማመስገን አለብን ብዬ አስባለሁ። እና በስነ ልቦና ምስጋና ምንድን ነው?
በጣም ትክክል ነው። ምስጋና በጣም ትልቅ ትልቅ ቦታ ያለው ነው። ለምሳሌ አመሰግናለሁ ስል እግዚአብሔርንም ይሁን ሰውንም ይሁን አመሰግናለሁ ስል እንዳልኩት ይሰማኛል። በውስጤ ብለው ይኖራል አይደለ? ግን ስለው አመሰግናለሁ ከሌ ስል መውጣቱ በአፌ መናገሬ የሚሰጠው ቦታ አለ ይላል ስነ ልቦና ለምሳሌ። ምክንያቱም ቅድም ያልኩት ይሄ conscious መሆን ስለሚታይበት ማለት ነው። እና በጣም በጣም ትልቅ ነው። አንድ ሁለተኛ ቅድም ያልኩት የጥንካሬ ምንጭም ነው ምስጋና። የምናመሰግነው አመሰግናለሁ፣ በቃኝ ምናምን የሚሉ ነገሮችን በጣም ውስጣቸው ያለውን ትርጉም መረዳት ይጠይቃል። ለምሳሌ ምግብ በልተሽ ስትጨርሺ አይ በቃኝ እንላለን አይደለ? ጠግቤያለሁ በቃኝ ማለት በነገራችን ላይ በቃ ከዚህ በኋላ ድጋሚ መብላት አልፈልግም ማለት እኮ አይደለም። ለዛሬ የምፈልገውን ያክል አግኝቻለሁ በቃኝ።
ስንል ነገ ደግሞ እንደማገኘው ተስፋ አለው ውስጡ ማለት ነው። ነገ አገኘዋለሁ፣ ለዛሬ ግን ለሰጠኝ አመሰግናለሁ ነው። እና ልክ እንደዚህ ምስጋና የጎደለብኝ ስለሌለ ምናምን እኮ አይደለም። ከጎደለብኝ በላይ እግዚአብሔር በመከለሉ ምክንያት፣ እንዳይደርስብኝ እግዚአብሔር በማድረጉ ምክንያት፣ ከደረሰውም በላይ ደግሞ እንዳይደርስብን እግዚአብሔር የጋረደው በጣም ብዙ ነገር ስላለ ነው ማመስገን የምንችለው ብዬ አስባለሁ። ስለዚህ ይሄ በነገራችን ላይ የጥንካሬ ምንጭም ይሆናል። ሰው ማመስገን ሲችል በተፈጠረበት ችግር ላይ የዚህ የ existential psychologists የሚባሉ አሉ። የሃይማኖት መሰረት የነበራቸው ሳይኮሎጂስቶች ናቸው። በዚህ በስነ ልቦና ሳይንስ ውስጥ ትልቅ ሚና የነበራቸው ሰዎች እና አንዱ በነገራችን ላይ የሰዎች የጥንካሬ ምንጭ ሃይማኖት ነው፣ በመከራ ውስጥ የሚገኝ ጥንካሬ ነው ይላሉ። እና ለእሱ በነገራችን ላይ አንዱ ትርጉም ለህይወት ትርጉም የሚሰጠው ማመስገን መቻል ነው። ሰዎች ማመስገን ሲችሉ ማለት የደረሰባቸውን ጉዳት ያውቁታል፣ ግን ከደረሰባቸው ጉዳት በላይ ደግሞ ሊደርስ እንደሚችል መረዳታቸውና ያንን ማለፋቸው የጥንካሬያቸው ምንጭ እንዲሆን ያግዛቸዋል። እና ማመስገን መቻል ይሄ ነው። እና በሃይማኖትም በስነ ልቦና ለሰዎች የጥንካሬ ምንጭ ነው፣ ተስፋ ማሳያ ነው። አንዳንድ ሰዎች ምን ሲሉ ሰምቻለሁ፣ ዝም ብላችሁ በማይመሰገነው ሁሉ እያመሰገናችሁ እንደው እግዚአብሔርን ምንም ያልመሰለው እኛ ምንም ያልተሰማን እንዲመስለን እያደረጋችሁ ነው ይላሉ። እና በጣም ይሄ ትልቅ እንትን ነው ብዬ ድፍረት ነው ብዬ አስባለሁ። እግዚአብሔር እኛ ተመስገን ስላልነውና ስላላልነው ሌላውን የማያይ ይመስላቸዋል እና አይደለም። ግን እንዴት እንደተቀበልነው ግን ለእግዚአብሔር እየነገርን ነው ብዬ አስባለሁኝ። ለስነ ልቦናችንም ምንም አልተፈጠረብኝም ሳይሆን ለጥንካሬ ምንጭ ከተፈጠረብኝ በላይ ያልተፈጠረብኝና ገና ደግሞ ወደፊት ይዤው የምመጣው ነገር የበለጠ ነው የሚል ተስፋና ጉልበት የሚሰጥ ጉዳይ ስለሆነ ማመስገን በጣም ትልቅ ትልቅ ሀብት፣ ትልቅ የጥንካሬ ምንጭ ነው ብዬ አስባለሁ።
የመጨረሻ ጥያቄ የሚሆነው ዲያቆን ሄኖክ፣ ቅድም ደጋግመን ስለ ተስፋ ስላነሳን 2014ን እንደው መቀበል ያለብን በምን አይነት ድባብ ነው የሚለውን ነገር፣ ምክንያቱም ያለንበት ሁኔታ በራሱ እንድንቀበል አዲስ አዲስ እንዲሸት ወይም ደግሞ ለነገ እንድናቅድ የሚያስመስል ነገር አይደለም እያየን ያለ ነው እና እንዴት መቀበል አለብን፣ ያለህ መልእክት ምንድን ነው የሚለውን እንደ መጨረሻ ማንሳት እፈልጋለሁ።
በተነሳሁበት በሀገራችን ብሂል ብሄድ ደስ ይለኛል። ልክ ገበሬ እርሻውን ሲያርስ ምናምን ሲል ለምሳሌ አይ ዘንድሮ መሬቱ ደረቅ ብሏል፣ ዘንድሮ ብዙም ዝናብ የለም እኮ ምናምን እያለን ግን አያቆምም። የራሱን ቦታ የራሱን ድርሻ መቆፈር ያለበትን ይቆፍራል፣ ማረስ ያለበትን ያርሳል፣ ለአረም ይወጣል፣ ለጉልጓሎ ይሄዳል እና ተስፋ አለው ውስጡ። ተስፋ ግን ዝም ብሎ ቀቢጸ ተስፋ የማይሆነው ከኛ የሚጠበቀውን በማድረግ ነው። ተአምርን እንጂ አስማትን መጠበቅ በጣም ጅልነት ነው ብዬ አስባለሁ። ስለዚህ ተስፋ ስናደርግ ቅድም ያልኩት ያለፈው በጣም አስጨናቂ ነው፣ ግን ከዛ በላይ እኮ ደግሞ አስጨናቂ ሊሆን ይችል ነበር። እግዚአብሔር በእውነት ባይጠብቀን ኖሮ፣ ተስፋ ባይኖረን ኖሮ እኮ ከዛ በላይ በጣም አድካሚ ከባድ ሊሆን ይችል ነበር። ስለዚህ የሚመጣው በበለጠ አሁን ያሳለፍነው መከራም የበለጠ ጠንካሮች እንድንሆን አድርጎን አዲሱን ዓመት በበለጠ መከራ እንኳን ቢኖር የበለጠ ጠንካሮች ሊሆን፣ ምክንያቱም መከራው እየጠነከረም ሲመጣ እኛም አብረን እየጠነከርን ነው የምንመጣው። ባለፍን ቁጥር ጥንካሬ እየጨመርን ስለምንመጣ እና እሱን አስቦ ዝም ብሎ በቀቢጸ ተስፋ ሳይሆን እኛ ከኛ የሚጠበቀውን እያደረግን እየጠነከርን መጠበቅ አለብን ብዬ አስባለሁ እና አንዱ እሱ ነው። ሁለተኛ በእግዚአብሔር ላይ ያለን እምነት የበለጠ እንዲጠነክር የሚያደርግ ይመስለኛል። ምክንያቱም ያንን ሁሉ የበለጠ መከራ እንዳይሆን ማሳለፍ ከቻለ እግዚአብሔር ያለው ምንም አይደለም ማለት ሳይሆን እንደው ግን ያለው እንዳይከፋ ካደረገ እግዚአብሔር ደግሞ ከኛ የሚጠበቀውን ድርሻ እያደረግን እኛ እያንዳንዳችን የምናስቀምጣት የምንወጣት ኃላፊነት የምንወጣው ሚና ችግሩ እንዲቀንስ እንደሚያደርግ ኃላፊነት በመሰማት ብናደርግ፣ ለምሳሌ አሁን እንዳልኩት ተፈጥሯዊ ችግሮቹ እንዳይቀንሱ የኛ ድርሻ አለ፣ ጫናዎቹ እንዲቀንሱ ድርሻ አለ። ለምሳሌ በተከሰተው ወረርሽኝ እኮ እግዚአብሔር በሚያውቀው ያለ ድርሻ እንዳንቀመጥ አድርጎናል። በቃ የጤና ባለሙያዎች የሚያስቀምጧቸውን ሕግጋት መጠበቅ ድርሻ ነው። እንደ አንድ ክርስቲያን የሚጠበቅብን እያደረጉ መጸለይ ድርሻ ነው። እግዚአብሔርን መለመን ከኛ የሚጠበቀው ማድረግ። በጦርነቱም ውስጥ እንደዛው የችግሩ አባባሽ አለመሆን ድርሻ ነው። አፍን ማቀብ፣ ስለማናውቀው ጉዳይ ማብራሪያ አለመስጠት፣ ስለማናውቀው ጉዳይ አለማውራት፣ ስሜታዊ ሆኖ የሰዎች ስሜት ላይ ነገ አብረን ከምንኖራቸው ሰዎች ላይ ጠባሳ በሚያስከትል መልኩ አፋችን እንዳመጣልን አለመናገር ሚና ነው። ስለዚህ ሰው ይሄንን ሲያደርግ ንስሐ መግባት ሚና ነው፣ የሰው ሚና ነው። በጎ እንዲሆን አመቱ በግል አሁን በጋራ ጸሎት ማድረግ ምናምን በጣም ጥሩ ነው። ግን ደግሞ በግል ደግሞ ስለ ሀገር አስቦ ስለ መጪው ስለ ዓለም ሁኔታ አስቦ እግዚአብሔር ወይ በጎ አድርግልን ብሎ መለመን ሚና ነው ሰው። ስለዚህ እኛ ማድረግ የሚጠበቅብን ጉዳይ አለ ማለት ነው። ስለዚህ እኛ የሚጠበቅብን እያደረግን የእግዚአብሔርን ምሕረት ቸርነት፣ መጪውን ጊዜ ደግሞ ተስፋ እያደረግን መጠበቅ ነው ከኛ የሚጠበቀው ብዬ አስባለሁ። ይሄ ሲደመር የተሻለ እንደሚሆን ምንም ጥርጥር አይኖረውም።
የመጨረሻ ብዬ ነበር። ሌላ የመጨረሻ እንደ ምኞትም እንደ መልካም ምኞት መግለጫም ሊሆን ይችላል። ለኢትዮጵያ የምትመኘው፣ ለሀገራችን የምትመኘው ነገር ምንድን ነው? በአጠቃላይ ደግሞ እንኳን አደረሳችሁ የምትላቸው ቤተሰቦች፣ ወዳጅ ዘመድ ካሉ እድሉን እሰጣለሁ። ግን ምኞትን ግለጽልን እስኪ ለኢትዮጵያ፣ ስለ ኢትዮጵያ ወይም ምን ትመኛለህ?
በእውነት እስካሁን ያለፍናቸው መከራዎች መጨረሻዎቹ ሆነው ዳር ሆኖ የመከራው ዳርና ጥግ ሆኖ ተመሳሳይ ቢያንስ እንደው በእውነት በጣም ደጋግመን ከደከምንበት ተመሳሳይ መከራ ቢያንስ ወጥተን እግዚአብሔር ጽናቱን ብርታቱን ሰጥቶን ቅድም ያልነው የምንፈራው ግን ብዙዎች ደግሞ እንዲፈጠር የሚፈልጉት በተዘዋዋሪ በቀጥታ ሰዎች ላይ ዘላቂ የሆነ የስነ ልቦና ጫና ኖሮ ወደፊትም ሰላም እንድናጣበት እያስታወስን መልሰን መገዳደያ መልሰን ጤንነታችንን፣ ደህንነታችንን፣ የስነ ልቦና መረጋጋታችንን የምናጣባቸው ችግሮች ሁሉ እግዚአብሔር ከልቦናችን ላይ እንዲያጠፋልን እና መጪው ዘመን በጣም የነበረውን ሁሉ ረስተን ነበር እኮ ብለን ብቻ እንደ ታሪክ የምናነሳው እና ከዛ የሚገባውን ተምረን በደስታ በስኬት የምንኖርበት ዓመት፣ በሽታ ረሃብ የሚጠፋበት እንዲሆን ለሀገራችን ለዓለምም እመኛለሁ። ቤተክርስቲያናችን ቀድሞ የነበራትን ሚና፣ ቀድሞ የነበራትን ከፍታ፣ በሰዎች ዘንድ ያላትን፣ በእግዚአብሔር ዘንድ ያላት ሁሌ ስለማይጠፋ ማለት ነው እና እሱን ደግሞ አስቀጥላ እንደ ግለሰብ እያንዳንዳችን የልባችን በጎ የሆነ ሁሉ መሻት የሚፈጸምበት ዓመት እንዲሆን እመኛለሁ። ለእናንተ ለአደባባይ ሚዲያ፣ በመላው ዓለም ላሉ ኢትዮጵያውያን፣ ለዓለም ሁሉ ሰዎች ደግሞ አዲሱ ዓመት የሰላም የጤንነት እንዲሆን እመኛለሁ።
በጣም አመሰግናለሁ ዲያቆን ሄኖክ ኃይሉ፣ የስነ ልቦና ባለሙያና መምህር ከአዲስ አበባ፣ ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ በሌሎች ዝግጅቶቻችንም እንዲሁ እንግዳ እንደምትሆነና ሀሳብን እንደምታጋራን እምነታችን ነው። እንግዳችን ስለነበርክ ከልብ ነው የማመሰግነው። የተከበራችሁ የአደባባይ ሚዲያ ቤተሰቦች፣ ዛሬ የ2014 ዓመተ ምህረትን አዲስ ዓመት ምክንያት በማድረግ ያዘጋጀንላችሁ ልዩ ቆይታ ይህን ይመስል ነበረ። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። እንግዲህ ዲያቆን ሄኖክ እንደተመኘው 2014 ዓመተ ምህረት የእኛም ምኞት ስለሆነ ማለት ነው ሁላችንም በሰላም እና በፍቅር ተሳስበን የምንኖርበት፣ የሁሉ መጥፎ ነገር አልፎ እፎይ ብለን ስለ ሀገራችን እድገትና ብልጽግና ብቻ የምናስብበት ዓመት እንዲሆን የአደባባይ ሚዲያም ይመኝላችኋል። አብረናችሁ ስለነበራችሁን፣ ከኛ ጋር ቆይታ ስላደረጋችሁ፣ ሀሳባችሁን ስላጋራችሁ ከልብ እናመሰግናለን። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። መልካም በዓል። አመሰግናለሁ ዲያቆን ሄኖክ።
አመሰግናለሁ። መልካም በዓል።
አሜን።
አደባባይ ሚዲያ ለወገንተኝነት ጀርባውን የሰጠ፣ ጊዜያዊ ጥቅምን እምቢኝ ብሎ የዘመመን ሊያቀና እውነትና እውቀትን አስከትሎ ኢኮኖሚያዊና መንፈሳዊ መረጃዎችን እንካችሁ ይላል። ትኩስ ዜናዎች፣ ዘጋቢ ፊልሞች፣ ጥልቅ ትንታኔዎች በአደባባይ ሚዲያ ይቀርባሉ። ራዕያችን ጊዜውን ያማከለና ዘመኑን የዋጀ በእውነት የነጠሩ መረጃዎችን በእውቀት ደግፎ ለሀገራችን ብሎም ለዓለም ሕዝብ ማዳረስ ነው። አድራሻችን adebabayinfomedia@gmail.com፣ በዌብሳይታችን www.adebabay.com። ያግኙን፣ ይርዱን። የሁላችንም ስለሆነች ኢትዮጵያ በአደባባይ እንዘግባለን። አደባባይ ሚዲያ።